بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد. ወንድሞች፣ ይህ አራተኛና የመጨረሻ ካሴት ነው ማለት ነው። እና አሁን አስቀድሜ እንዳልኳችሁ በእጄ ያሉ አንዳንድ ጥያቄዎች አሉ ስለ ሰላት ማለት ነው። እና ባለፉት ሶስት ካሴቶች አንዳንድ ነገር ሳልጠቅሳቸው ያለፍኩት ነገር አሉ። እነሱም ሰብሰብ አድርገን በጥያቄ መልክ እና ከሰዎች ብዙ ጥያቄ የተሰበሰቡ አሉ። እሱን ለመመለስ እሞክራለሁ ኢንሻአላህ። ግን አሁን ምንድነው የማደርገው እኔ ያኒ ራሱ ጥያቄው ይሁን ወይም የተቀሩት አንዳንድ ነጥቦች በጥያቄና በውይይት መልክ አድርጌ ላቅርብላችሁ፣ ምክንያቱም በደንብ እንዲገባችሁ ማለት ነው። እሺ፣ እና በምንድን ነው የምጀምረው? አሁን ስለ ሴቶች ነው የምጀምረው። የሴቶች ደም ሐይድ ወይም የወር አበባ፣ ስለሱ አንዳንድ ነገር ለማብራራት ስለምፈልግ አንድ 10 ጥያቄዎች ወይም 10 ነጥቦች ስለ የሴቶች ደም ወይም የሴቶች ሐይድ ብዬ ስለሱ ለመግለጽ ሞክራለሁ። እሺ፣ አንደኛ يا أخوة المرأة ترى الدم، هذا መጀመሪያ ጥያቄ ነው። አንዲት ሴት ደም ታያለች። ያኒ ልክ በወርዋ ወርዋን ጠብቆ ያኒ በተወሰነው ጊዜ የእሷ የወር አበባ ይመጣልና ከዛ በኋላ 6 ቀን ከሷ ጋር ይቆያል ይህ ደም ማለት ነው። እንደዚህ ብሎ ለብዙ አመት ተጓዘ። አሁን ግን በዚህ ወር ልክ በቀኑ መጣ፣ ላኪን በ6 ቀን ሳይጸዳ ትንሽ ቀናት ጨምረዋል እና ምን ላረግ ትላለች ሴትዋ። እሺ፣ الجواب يا أخوة إذا كان الدم هو نفسه፣ አንቺ ከማንም ሰው አንቺ ነው የምታውቂው። ደሙ እዩት፣ ተመልከችው፣ ደሙ ልክ ያልተቀየረ ከሆነ መልኩና ሸክሉ ሽታው ራሱ በጣም ጠቆር ያለ እንትን ነው፣ ደሞ ወፈር ያለ ነው፣ ደሞ ጥሩ መጥፎ ሽታ አለው እና ልክ ከዛ የወር አበባ የሚመጣልሽ የ6 ቀን ከዛ ያልተቀየረ ደም ልክ እንደሱ ከሆነ ጠብቂ። በቃ ዝም ብለሽ አትስገጂ ወላም አትጾሚ። አንቺ ገና የወር አበባ አልተጨረሰም፣ ሐይድ ነው ያለሽ እና ጠብቂ፣ ለብዙ ቀናት ቢሆንም ጠብቂ። እና ለመጀመሪያ ስገልጽ 3 ቀን ብዬ ነበር አይደለም? ናው ትክክለኛው ግን አሁን እንትን እያረምኩት ነው። ትክክለኛው ግን ምንድነው? አንቺ ደሙ ልክ እዛ ያ ነገር ከሆነ ጠብቂ። ለስንት ቀን እንደሆነ እንግዲህ ራሱ ደሙ መልኩ እስከሚቀይር ድረስ እስከሚጨረስ ድረስ መጠበቅ አለብሽ። ምክንያቱም አንድ ሴት ሐይድ ያላት ቀኑ ሊረዝም ይችላል፣ ቀኑ ሊያጥር ይችላል። ግን ሐይድ ያላት ልትሰግድና ልትጾም አትችልም ማለት ነው። ግን ከወር በላይ ከቆየ ግን خلاص ይህ ነገር ሐይድ አለመሆኑን ታውቂያለሽ። ግን እንግዲህ ወር የሚቆይ የለም። ግን ከቆየ ለምሳሌ ከ6 ቀን አልፎ ብዙ ቀናት ከቆየ መጠበቅ ነው። ግን አንድ ወር ከዛ በላይ ከሆነ ግን ይህ ነገር የማህፀን የደም ነዚፍ ሊሆን ይችላል፣ ወይም ከሌላ ቦታ የሚመጣ ደም ሊሆን ይችላል እንጂ እሱ አይደለም እላለሁ። እሺ طيب፣ ከዛ በኋላ ሁለተኛ هذه المرأة تسأل امرأة صلت حياء፣ አንዲት ሴት አንድ ትንሽ ልጅ ነች፣ ግን አቅመ አዳም የደረሰች ወይም ሴት ትልቅ ልትሆን ትችላለች። وهي تصلي ሐይድ ያላት የወር አበባ መጥቶ ደም እያላት ትሰግዳለች። ለምንድን ነው የምትሰግደው? አፍራ ነው። ያኒ ይህች እኮ የወር አበባ መጣባት ምናምን እንዳትባል ከሰው አላ ትሰግዳለች። እና ምን ታርግ አሁን እንግዲህ ነገሩ አልፈዋልና ምን ላርግ ትላለች። ይህ በጣም ከባድ ወንጀል ነው ያደረግሽው። ምክንያቱም ሐይድ ያላት ሴት አትጾምም አትሰግድም አይደለም። አንቺ ግን ያደረግሽው ወንጀል ነው። ስለዚህ መድኃኒቱ ምንም አይነት የሚከፈል ነገር የለም፣ የሚጾም ነገር የለም። ተውባ በይ። በጣም ብዙ እስትግፋርና ብዙ ከአላህ ቅሬታና ይቅርታና በጣም ተውባ ማለት ብቻ ነው። ሌላ መድኃኒት የለውም። እሺ፣ ሶስተኛ تسأل وتقول إذا طلب الزوج الجماع وأنا حائض፣ እኔ የወር አበባ ያለኝ ደሙ ገና ሳልጸዳ የኔ ባል የስጋ ግንኙነት እፈልጋለሁ ብሎ ቢያስገድደኝ እና ጅማዕ ላረግ እችላለሁ ወይ ትላለች። አትችይም። በጣም ሐራም ነው፣ ከባድ ወንጀል ነው። አንዲት ሴት እንትን የደም አበባ እያላት ከባልዋ ጋር መገናኘት በጣም እንትን ነው። እምቢ በሊው፣ አታስቀርቢው። ደግሞ ነቢያችን ምን ይላሉ? لا طاعة للمخلوق أو لا طاعة المخلوق في معصية الخالق። አላህን አስቆጥተሽ ባልሽን ለማስደሰት።
አትችይም። በጣም ክልክል ነው። ይህ አንድ። ሁለተኛ ደግሞ የተረተብ عليه أمراض يا بنات፣ ሴቶች በደንብ ስሙኝ። አንዲት ሐይድ ያላት ባልዋ ጅማዕ ካደረጋት ለሱም ለሷም ትልቅ በሽታ አለ እናንተ የማታውቁት እና ነቢያችን የጠቀሱት ዑለማዎች የጠቀሱት በሽታ አለ። እና በሽታ ባይኖር ኖሮ መጥፎ ነገር ባይኖር ኖሮ አላህ ክልክል አይለውም ነበር። ስለዚህ ኢብን አልቀይም واحد من كبار العلماء አንድ ዛድ አልመዓድ የሚባለው መጽሐፍ አለው። በሌላ መጽሐፎቹ ይጠቅሳል ብዙ እንትን የበሽታ ነገር መሆኑን በጣም ተከልከሉ እያለ አደራ ይላል። ስለዚህ ይሄ አለ። ከዛ በኋላ ደግሞ አንድ ነገር አለ፣ ላዕና። ነቢያችን ሰለላሁ ዐለይሂ ወሰለም ላዕነቱላህ ዐለይሂ ብለው ላዕና ያደረጉት አንድ ሰው ሐይድ ያላት በሁለት ነገር ነው ላዕና ያደረጉት ነቢያችን። لعنة الله على الرجل يأتي امرأته وهي حائض፣ ደም ያላት በጅማዕ የሚያደርግ ሰው ላዕና ይውረደው አለች። እሷ ደግሞ እሺ ብላ ከወደደችም ይህ ላዕና ይወርድባታል። አንድ። ሁለተኛ ደግሞ አንድ ወንድ ለሚስቱ በፈርጅ በብልት ትቶ በመቀመጫዋ እኔ በመቀመጫ ነው ጅማዕ ማረግ ካለ ደግሞ በጣም ከባድ ላዕና አለው፣ ከአላህ ረሕማ ያስወጣዋል አላህ Subhanahu Wa Ta'ala። እነዚህ ሁለት ክልክል ናቸው። ነቢያችን ምንድነው የሚሉ? ያኔ የፈለከውን አድርግ ከሚስትህ ጋር ኢላ በስ እነዚህ ሁለት ተከልከል። ምንድናቸው? ሐይድ ያላት ጅማዕ ማድረግና በመቀመጫዋ ጅማዕ ማድረግ ይህ ክልክል ነው እንላለን። እሺ፣ አራተኛ ጥያቄ፣ إذا طهرت المرأة لا يحل أن تصلي ولا أن يجامعها زوجها ولا تصوم ولا تمس المصحف ولا تطوف حتى تغتسل። እና እነዚህ ክልክል መሆናቸው እናውቃለን፣ ሁላችሁም ታውቃላችሁ፣ ተገልጸዋል። ግን እዚህ ላይ አንድ ነጥብ ለመግለጽ ነው ያመጣሁት። አንዲት ሴት ሐይድ ያላት ገና ሳትጸዳ ሐይድ ያላት እና ሰላት መስገድ አትችልም፣ ጠዋፍ ለማድረግ አትችልም፣ ጾም ለመጾም አትችልም፣ ኪታብ ቁርአን ለመያዝም አትችልም። ባልዋ ደግሞ ሊገባ ወይም ደግሞ ጅማዕ ሊያረጋት አይችልም አይደለም። ላኪን ጀሚዕ ዑለማ ምን አሉ? ከጸዳችም አትችልም እስከምትታጠብ እና እስከምትታጠብ ማለት ነው። ከጸዳች ማለታችን ወይም ቁርአን እንደዚህ ማለቱ ያኔ ደሙ በቃ ንጹህ ሆኖ ተጨርሶ ገላዋ ሳትታጠብ ይህን ሁሉ ለማድረግ አትችልም። ሐታ ባልዋም ጅማዕ ሊያረጋት አይችልም። መጀመሪያ መታጠብ አለባት ነው ምለው። እሺ፣ አምስተኛ ጥያቄ፣ تسأل إذا اشتبه الدم على المرأة فلم تميز هل هو دم حيض أم استحاضة። አንዲት ሴት ያኔ ቀንዋ 6 7 ቀን ነው የሚቆይ እና ከዛ ከቆየ በኋላ ደሙ ቀጠለ፣ ዝም ብሎ ይመጣል አይደለም። አሁን ምንድነው ሐይድ ነው አይደለም ብላ ያኔ ቀለሙ ወይም መልኩ ምናምን ከተማታባት ምንድነው ይህ ሐይድ ነው አይደለም ብሎ ያኔ እንትን ካላስተዋለችና ካላወቀችው ዑለማዎች ምን አሉ? الأصل هو دم حيض፣ ያኔ በዛ ደም ሐይድ ነው ብላ ወይም የወር አበባ ነው የሐይድ ደም ነው ብላ መቆም አለባት እንጂ እንደዚህ ነው የሚሆነው እንደዚህ የሚሆነው፣ ምክንያቱም الأصل መሰረቱ የደም ሐይድ ነውና ሳይቆም ወደ ውሃ የሚመስል ነገር መውጣት ካልጀመረ ዝም ብላ በቃ መስገድ የለባትም እንትን የለባትም። ስለዚህ የወር አበባ አለ እየቀጠለ ነው እንላለን። طيب፣ ስድስተኛ፣ إذا حاضت المرأة بعد دخول وقت الصلاة فما الحكم؟ አንዲት ሴት ለምሳሌ ዓስር ገባ፣ الله أكبر አለ ዓስር፣ نعم። ከዛ በኋላ እሷ ንጹህ ነው ያለችው አይደለም፣ ግን እስቲ አሁን ሰግዳለሁ ከ10 ደቂቃ ሰግዳለሁ ዓስር እያለች ደም መጣባት፣ የወር አበባ መጣባት። ስለዚህ ምን ታደርጋሉ? 7 ቀን 6 ቀን ደሙ ቆይቶ ከታጠበች በኋላ ይህች ዓስር በራስዋ ነው ያለችው፣ በትከሻዋ ነው ቁጭ ያለችውና መቀዳ ማድረግ አለባት። ምክንያቱም ወቅቱ ከገባ በኋላ ስለመጣ ደሙ ይህቺ ቀዳ ማድረግ አለባት እንዳትረሳት አሉ። طيب፣ ከዛ በኋላ ولكن أما إذا طهرت وكان باقيا من الوقت፣ ይህ ደግሞ የእሱ አንጻር ነው። ለምሳሌ እሷ 6 7 ቀን የወር አበባ ነበራት። አሁን ዓስር ከገባ በኋላ ወይም መቅሪብ ከገባ በኋላ ወይም አልዕሻ ከገባ በኋላ ትንሽ ያኔ ወቅቱ ገብቶ ለምሳሌ እንበል መቅሪብ፣ ከመቅሪብ በኋላ መቅሪቡ ለመውጣት ትንሽ ሲቀረው ጸዳች፣ ደሙ ቆሜ፣ ምንም አይነት የላትም አይደለም። ስለዚህ ይህቺ መቅሪብ ወዲያውኑ ታጥባ መስገድ አለባት። የቁሉ ዑለማ አንዲት ረክዓ ብታገኝም ዝም ብላ ትሰግድና ትቀጥላለች። መስገድ አለባት ኢንሻአላህ 5 ደቂቃ ቢኖርም። እና ምንድነው 5 ደቂቃ ነው የቀረው፣ ያው አልዒሻ ሰግዳለሁ ማለት የለባትም። ليش؟ لأن النبي صلى الله عليه وسلم يقول من أدرك ركعة من العصر፣ ዓስር ገብቶ እና አንድ ገብቶ ሊወጣ ሲል ዓስሩ قبل غروب الشمس، قبل أن تغرب الشمس፣ ፀሐይዋ ለመጥለቅ نعم ትንሽ ቢቀራትም እና መስገድ አለብህ። አንድ ረክዓ ብታገኝም ሶስት ረክዓ يعني ፀሐይዋ ጠልቃ ያለችም ለመቀጠል ትችላለህ ስላሉ من أدرك ركعة من العصر قبل أن تغرب الشمس فقد أدرك العصر። يعني አንድ ረክዓ ካገኘ ከዓስር ፀሐይዋ ብትጠልቅም ዓስሩ ዝም ብሎ መቀጠል አለበት፣ መስገድ አለበት ስላሉ ይህቺ ደግሞ ወቅቱ እየወጣ ከጸዳች ታጥባ ወቅቱ መስገድ አለባት ይላሉ። طيب ከዛ በኋላ ሰባተኛ አው ስምንተኛ አው ሰባተኛ ምን ይላል? ما حكم الصفرة والكدرة بعد الطهور? ይህ ብዙ ሴቶች ይጠይቁኛል እና እስቲ መልሱ እየውላችሁ አሁን። እና ደሙ ከተጨረሰ በኋላ አንድ ደሙ ከቀይ ቀይ የነበረው ቀለሙና ሸክሉ ቅርጹ ምናምኑ ተቀይሮ ወደ ቢጫ አይነት ሲሸጋገርና ወይም ደግሞ የተዘባረቀ ውሃ እንደዚህ ጠቆር ያለ ውሃ ሲሆን እንግዲህ መጨረሱ ነው፣ እጨርሳለሁ ያኔ ደሙ መጨረሱ ነው የሚል አላማ ነው። ይህ በዚህ ላይ ሐይድ ነው ያላት ወይስ ጸዳች እንላለን የሚል ጥያቄ ነው። እንግዲህ ጥያቄው በደንብ ይግባችሁ ሴቶች። እና አንዲት ሴት ኩድራ ማለት የተዘባረቀ እንደዚህ የተዘራረገ እንትን ውሃ አለ አይደለም፣ ዝም ብሎ አፈር ምናምን የገባበት ውሃ እንደዚህ ሲመስል ደሙ ወይም ደግሞ ቢጫ ሲመስል ይህ ነገር ሐይድ ነው ሐይድ አይደለም ለሚለው ያኮና ይህ ሐይድ አይደለም። እዚህ ላይ ሲደርስ በቃ ልጅቷ ጸዳች ማለት ነው። ስለዚህ መታጠብ አለባት፣ መስገድ አለባት፣ መጾም አለባት፣ ቁርአንም ትይዛለች፣ ባሏም ጅማዕ ሊያደርግ ይችላል። ሁሉ ሐራም የነበረው ሐላል ሆኖለታል። ምክንያቱም ቢጫውና የተዘባረቀ ውሃ ከመሰለ ሐይዱ ተጨርሰዋል ማለት ነው። ወላኪን ምን ይላሉ? ለምንድን ነው እንደዚህ ያልን? لأنه في حديث صحيح عن النبي صلى الله عليه وسلم تقول أم عطية، أم عطية صحابية ማለት ነው፣ በነቢያችን ጊዜ የነበረችው رضي الله عنها تقول كنا لا نعد الصفرة والكدرة بعد الطهور شيئا። يعني ደሙ ከተጨረሰ በኋላ የሚወጣው ነጭና የተዘበረቀ ውሃ የሚመስለው ብጫና የተዘባረቀ ውሃ የሚመስለው ይህ ሐይድ ብለን አንቆጥረውም ነበር እና ሐይድ አይደለም ስላሉ። ወላኪን ምን አለ መሰላችሁ፣ ሴቶች በመካከላቸው ስትና አይሻ ነበረች። ስትና አይሻ እንደምታውቁት በጣም ዓሊም ሴት ናቸው። በጣም በጣም ከነቢያችን ልክ እንደ ህፃን ከእናቱ ጡት ሐሊብና ወተት እንደሚጠጣ ልክ ዒልሙ ደግሞ ከነቢያችን ልክ እንደ ወተት የጠጣችው ስትና አይሻ የእሷን የሚደርስ ሴት አልነበረም። በጊዜዋ በጣም ዓሊም ነበረች እና ሴቶቹ ምን ያደርጉ ነበር? ለምሳሌ አንዲት ሴት ከቸገራት ምንድነው የሐይድ ነው አይደለም ካሉ ሴቶቹ ምን ያደርጋሉ? በብልታቸው አንድ ቁጥን፣ አንድ ጡጥ ቁጥን ወይም ጨርቅ እንደዚህ ያስቀምጡና ከዛ በኋላ ደም ወይም አንድ ነገር እዛ እንትን የደሙ እንትን ከረጠበ ወይም ከነካው ማለት ነው ጨርቁ ወደ አይሻ ይልኩት ነበር። አይሻ ታየውና ይህ ደም ነው አይደለም ብላ እሷ ትፈርድ ነበር ማለት ነው። አይሻ ምን ትል ነበር? تقول لا تتعجل المرأة፣ يعني አትቸኩሉ አለ። يعني ለምሳሌ ደሙ ቆሟል ብላችሁ ወደ ሰላት ወደ ሲያም አትግቡ፣ አትቸኩሉ። إذا رأت توقف الدم لا تستعجل المرأة تقول حتى ترى القصة البيضاء፣ يعني ውሃ እስከሚመስል ድረስ፣ ንጹህ ውሃ እስከሚወጣ ድረስ يعني አትቸኩል፣ ደም ደም ሊሆን ይችላል ብላ ትመክራቸው ነበር ማለት ነው። طيب ዘጠነኛ ጥያቄ፣ አይ የሆነው ፈሳሽ ትላለች ሐይዱ ከተጨረሰ በኋላ እና ከታጠብኩ በኋላ አንድ ነጭ ውሃ የሚመስል ፈሳሽ ልክ እንደ ውሃ ፈሳሽ ሲወጣ ይህ ነገር እንግዲህ ሐይድ አይደለም ተብለዋል። አሁን እንደገለጽነው የሐይድ አይደለም፣ ይህ በቃ ንጹህ ነው ትሰግዳለች ብለናል። ግን እሱ በመውጣቱስ ያኒ ውዱኡ ይፈርሳል ወይ ብላ ትጠይቃለች። አዎ ይፈርሳል። ማንኛውም ነገር ከብልቷ ከወጣ ውሃ ይሁን ወይም የተዘባረቀ ውሃ ወይም አንድ ነገር የፈለገውን ነገር ቢወጣ መጀመሪያ ነጅስ ነው፣ ማጠብ አለበት።
ያኒ ለምሳሌ በሱሪዋ ላይ ካረፈ ይህ ፈሳሽ ሱሪውን በጣም ማጠብ አለበት፣ ምክንያቱም ነጂስ ነው። እሷ ደግሞ ውዱእ ማድረግ አለባት እንደገና ውዱእ አፈርሰዋል ላለት ግን ሐይዳ አይደለም ገላሽን ነው የማያሳጥብ እንጂ ነጂስ መሆኑንማ ሁላችን ማወቅ አለብን እንዳለ። طيب አስረኛ ጥያቄ الطلاق أثناء الحيض እና አንዳንድ ሰዎች አንድ ሴት የወር አበባ ያላት ባልዋ ቢጠልቃት አይሆንም ይላሉ። ምንድን እንዴት ነው ብላ ትጠይቃለች። ነዓም፣ አንድ ሰው ሚስቱን በሐይድ ያለች መጠለቁ ከባድ ሐራም ነው፣ ክልክል ነው እና መጠለቅ የለበትም። ከጠለቃትስ ኒካህ ካወረደ ፈትቻለሁ ካለ ሐይድ ያላት ነቢያችን ምንድነው ያሉ? ይመልሳት፣ እኔ ረጅዒ ብያለሁ ብሎ ይመልሳት። ከዛ በኋላ እስከምትጸዳ ይቆይ። ከጸዳች በኋላ እንደገና ሁለተኛ ደም እስከሚመጣ ይጠብቅና ሁለተኛ ጊዜ ከጸዳች ከዛ በኋላ ገና ሳይቀርባት ሁለተኛ ጊዜ ጸድታ ገላዋ ከታጠበች በኋላ ግን የስጋ ግንኙነት ከማድረጉ በፊት ሊጠልቅ ይችላል ማለት ነው። ከፈለገ ይይዛታል፣ አይጠልቅ፣ ከፈለገ ደግሞ በዛ ጊዜ ሊጠልቅ ይችላል። አማ ሐይድ ያላት መጠለቁ ግን ከባድ ሐራም ነው እና በጣም ቢድዓ ነው። ነቢያችን በጣም ነው የሚጠሉት ይህ ነገር። طيب لكن هناك حالات يمكنه طلاقها። አንድ ሶስት ሁኔታዎች አሉ ደም ያላት ለመጠለቅ የሚችልባቸው ሶስት ነገሮች አሉ። አንድ إذا كان الطلاق قبل أن يخلو بها أو يمسها فلا بأس أن يطلقها وهي حائض። يعني አንድ ሴት ለምሳሌ የወር አበባ አላት መጣባት፣ ላኪን ምንድነው ገና አሁን ነው ያገባት፣ አሁን ነው ኒካሁ ያሰረው አሁን ነውና ገና በቤት ውስጥ ቤትን ዘግተው አብረው ቁጭ አላሉም፣ ወይም ደግሞ የስጋ ግንኙነት አላደረጉም፣ ምንም ነገር በቃ አቅድ ነው የጻፈ እንጂ አልተገናኙም ሁለቱም። እዚህ ላይ ሐይድ እያላት ሊጠልቃት ይችላል። አንድ ሁለተኛ ደግሞ إذا كان الحيض أثناء الحمل። አንዳንድ ጊዜ አኽዋ የአንዲት ሴት የሰውነቷ ተፈጥሮ ሆኖ አርግዛ ያለች ደም ሊመጣ ይችላል። ኢንሻአላህ ከሺህ ሴቶች አንድ ልትሆን ትችላለች። እና በዚህ ጊዜ አርግዛ ስላለች ደም ቢመጣም ሊጠልቃት ይችላል። ምክንያቱም ደሙ እንደሌለ ነው የሚቆጠረው። ثالثا ሶስተኛ ደግሞ إذا كان الطلاق على عوض፣ يعني ለምሳሌ ባልና ሚስት ተጣሉ፣ በጣም ከባድ ጥላቻ አደረጉ፣ ሽማግሌ ገብተዋል፣ ወደ ቃዲ ደርሰዋል፣ ምናምን እንደዚህ እንደዚህ። ከዛ ያስታረቋቸው ምንድነው እሷ ገንዘብ ከፍላ ጠላቁ እንድትወስድ፣ ይህ ፊዳ ይባላል عوض። እሺ ብላ ገንዘቡ ከፈለች፣ ጠላቅ ከሱ ጠልቀሻለሁ ብሎ ጠለቃት አይደለም። በዚህ ላይ ምክንያቱም ይህ ነገር የተለየ ነገር ስለሆነ ሐይድ ቢኖራትም ያኒ ጠላቁ ሐራም አይደለም፣ ምንም አይደለም፣ ጠላቁ ይወድቃል እንላለን። طيب ስለ ሴቶች ሐይድና በደም ከደም የተያያዘ ነገር በዚህ ላቁምና አሁን እስቲ ወደ ሌላ ጥያቄዎች ልግባ። አንዱ ምን ብሎ ይጠይቃል? كم عدد صلاة التراويح? አንዳንድ መስጂድ 20 ሲሰግዱ እናያለን፣ አንዳንድ መስጂድ 13፣ አንዳንድ መስጂድ 11። ትክክለኛው የት ነው ይላል። ሁሉ ትክክል ነው يا اخوة፣ ሁሉ ትክክል ነው። 8 ልትሰግድ ትችላለህ። ሁለት ረክዓ ሁለት ረክዓ ሁለት ረክዓ ሁለት ረክዓ አራት ጊዜ 8። ከዛ በኋላ 3 ረክዓ ደግሞ ዊትር ብለህ ስንት ሆኑ? 11 ሆኑ። እነዚህ ከፈለክ ደግሞ ሁለት ረክዓ ሁለት ረክዓ አምስት ጊዜ ስንት ይሆናሉ? 10። እንደገና አንዲት ረክዓ ለብቻዋ ልታመጣ ትችላለህ። ይህ ትራውሕ ማለት ነው። ከዛ በኋላ ወይም ደግሞ 12 ረክዓ ትሰግዳለህ። እንዴት አድርገህ? ያኒ ሁለት ረክዓ ሁለት ረክዓ ሁለት ረክዓ አድርገህ ሰግድና ከዛ በኋላ አንድ ረክዓ ለብቻው ታመጣለህ። ወይም ደግሞ 20 ረክዓ ትሰግዳለህ። ሁለት ረክዓ ሁለት ረክዓ ሁለት ረክዓ 10 ጊዜ ትሰግድና ይህ ሁሉ 20 ይሆናል። ከዛች አንዲት ረክዓ ዊትር ታመጣለህ። ይህ ሁሉ ይሆናል። ያኒ ማንኛውም ኢማም የኢማም መስጊድ ከነዚህ የተጠቀሱት ቢሰግድ ምንም እንትን የለም፣ ሁሉም ጃኢዝ ነው እንላለን። طيب ሁለተኛ ጥያቄ ምን ይላል? ما يباح في الصلاة። አሁን ይላል ሰውየው ይጠይቃል። ባለፈው ሸሪጥ በሶስተኛ ሸሪጥ ሙብጢላት الصلاة ሰላት የሚያበጥሉት ሰላት የሚያፈርሱትና ለሰላቱ ከባድ ጠንቅ ሆነው የሚያፈርሱት ነገሮች አውቀናል። ግን አንዳንድ ነገሮች ለማወቅ እንፈልጋለን። በሰላት ውስጥ አንዳንድ ነገሮች አሉ ካደረካቸው ነዓም ሰላቱ አያበጥልም። ግን ብዙ ሰዎች ሰላት የሚያፈርስ ይመስላቸዋል። ልክ እኮ ነው ይሄ እኽዋ። አንዳንድ ነገሮች አሉ ሰው ብትጠይቀው አሁን ይህ ሰላት ያፈርሳል ይላል፣ ግን ሰላት አያፈርስም። እና እንደምን የመሰሉ ናቸው እነዚህ ትንሽ ብትገልጽልን ይላል። እሺ ከኔ ጋር ተከታተል። እንግዲህ አሁን የምላቸው ነገሮች በሙሉ ሰላት አያበጥሉም፣ ሰላት አያፈርሱም። እንደምን ናቸው? ለምሳሌ አልቡካ خوفا من الله أو خوفا من النار أو اشتياقا إلى الجنة ولو كان البكاء بصوت. يعني በድምጽ ቢሆኑም እልቅሶ ብታለቅስ በሰላት ውስጥ አላህን ፈርተህ ወይም ጀሃነብን ፈርተህ ወይም ደግሞ ጀና የጀና አያት ሲቀራ እና አንተ ብታለቅስ ጀናን በጣም ለጀና ጓጉተህ ብታለቅስ ምንም የለውም፣ ሰላት አይበጥልም። አንድ ሁለተኛ ويجوز قتل الحية والعقرب። ለምሳሌ እየሰገድክ እባብ መጣ ወይም ይህች አቅረብ የምትባለው የምትነድፍና መርዝ ያላት ነገር መጣች አይደለም፣ خلاص ጫማ አድርገህ በብትር አድርገህ እስከሚሞት ብትመታው ከሰላት ወጣህ አንልም፣ ሰላቱም አይበጥልም። ሶስተኛ رفع سماعة التليفون لمنع الرنين هذا جائز። ለምሳሌ አንተ እየሰገድክ በጎንህ አንድ ቴሌፎን አለ፣ ጭር አለ፣ ሁለተኛ ጭር አለ፣ ረበሽ አይደለም፣ እጅህን ዘርግተህ እንደዚህ ቴሌፎኑ አንስተህ ብታስቀምጠው ለመናገር አይደለም፣ ግን ያቺ ጭር የሚለው ነገር ለማስቆም ቴሌፎኑ አንስተህ ብታስቀምጠው መሽጉል ብታረገው ሰላቱ አይፈርስም እንላለን። طيب አራተኛ إخراج المنديل ومسح ما فيه مثلا من وجهه أو شيء። يعني እየሰገድክ ለምሳሌ በምላስህ ወይም ደግሞ በከንፈርህ ወይም በአንድ ነገር ለማበስ ወይም ለመጥረግ ትችላለህ ትፈልጋለህ? አዎ፣ መንዲሉ አውጥተህ እንደዚህ በፊትህ ያለ ነገር ብትጠርግ ሰላቱ አይበጥልም አያፈርስም እንላለን። ከዛ በኋላ አምስተኛ الالتفات عند الحاجة بوجه لا بصدره እና ወደ ቀኝ ወደ ግራ መመልከት በፊትህ ማለት ነው። በፊትህ ወደ ቀኝ እንደዚህ ትንሽ ትንሽ ወደ ፊትና ወደ ግራ እንደዚህ በአይንህና ብትመለከት ሰላቱ አይበጥልም፣ ግን መክሩህ ነው፣ ጥሩ አይደለም፣ አላህ አይወደውም፣ ግን ሰላቱ አይበጥልም። ላኪን በሰውነትህ በልብህ እንደዚህ በደረትህ እንደዚህ ጠምዘዝ ብለህ ወደ ቀኝ ወደ ግራ ከሄድክ ግን ከቂብላ ወጥተሃል፣ ሰላቱ ይበጥላል እንላለን። በፊትና በአይንህ ግን ምንም አይደለም። እሺ ስድስተኛ المشي اليسير للحاجة እየሰገድክ ሁለት ሶስት እርምጃ ወደ ቀኝ ወደ ፊት ወይም ሶስት እርምጃ አራት እርምጃ ወደ ኋላ ከሄድክ ሰላቱ አይበጥልም። ليش ለምንድን ነው የማይበጥለው? لأن النبي صلى الله عليه وسلم مرة بل كثير مرات كثيرة مرة አንድ ጊዜ ይሰግዱ ነበርና ከዛ በኋላ ከውጭ አንድ ሰው አንኳኳ፣ በሩን አንኳኳና ግን እንደ እድል ሆኖ በሩ በቂብላ ፊት ነበር። ስለዚህ ነቢያችን ምን አደረጉ? ሁለት ሶስት እርምጃ ወደፊት ሄደው በሩን ከፈቱለት። ከዛ ተመለሱ፣ ሰላታቸው ቀጠሉ ማለት ነው። طيب ስምንተኛ وكان صلى الله عليه وسلم يصلي አንድ ቀን ደግሞ እየሰገዱ ነቢያችን ሸይጣን መጣ። ሸይጣን ኢብሊስ يعني ኢብሊስ ወደ እኔ ወደ አንተ ቢመጣ እንሞታለን። እውነቴ ነው። በድንጋጤ على طول ነው የምትሞተው። ነቢያችን ግን لا يقول وكان صلى الله عليه وسلم يصلي فجاءه الشيطان ليقطع عليه صلاته فأخذه وخنقه። ነቢያችን ሰይጣኑን በአንገቱ ያዙትና እንቅ አድርገው ለመሞት እስከሚደርስ አነቁት እንደዚህ حتى سال لعابه على يده። ነቢያችን እንደዚህ ሲያንቁት ከፊቱ ምራቅ ወጣና በነቢያችን እጅ አረፈ ማለት ነው። ስለዚህ ከዛ በኋላ ተውት እና ጣሉትና በቃ ሸሽቶ ሄደ ማለት ነው። ስለዚህ ይህም አንድ ትልቅ ስራ ነው፣ ግን ሰላቱ አያበጥልም። طيب وكان يصلي አንድ ቀን ደግሞ ነቢያችን ግድግዳ ነበር በፊታቸው እና እየሰገዱ አንዲት ፍየል መጣችና በፊታቸው ለማለፍ ስትል ከለከልዋት፣ እምቢ አለች። ከለከልዋት፣ እምቢ አለች። ከዛ በኋላ ወደፊት እየቀረቡ እየቀረቡ በቃ አጠበቡላት መንገዱ። እንዲያውም ምን አደረጉ? ሆዳቸውና ሰውነታቸው በጂዳሩ ላይ እንትን አስቀመጡት፣ ለሰቀው እንደዚህ አጥብቅ አድርገው ሰውነታቸው በግድግዳው አጠበቁትና ከዛ ማለፊያ ስታጣ ፌልዋ ለካ ፍየልዋ በስተጀርባቸው አለፈች ማለት ነው። ይህ ሁሉ የሚያደርጉት ምንድነው? በፊትህ እየሰገድክ በፊትህ ማለት በጣም ከባድ ወንጀል ነው። ነቢያችን ብዙ ማስጠንቀቂያ ነው የሰጡ እና ለማለፍ ሲል አንተ መከልከል አለብህ። ናም መከልከል አለብህ። ከዛ በኋላ ወጃአተ አንድ ቀንም ምን አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዱ ሁለት ልጃገረዶች ናቸው ህፃኖች ተጣሉ። ሲማቱ ሲማቱ ነቢያችን በቃ ሰብር እንትና ለማድረግ አልፈለጉም። ምክንያቱም እየተጣሉ ናቸው ሁለቱም። ከዛ በኋላ ምን አደረጉ? እየሰገዱ እጃቸው እንደዚህ ዘርግተው የሁለቱም ልጃገረዶች እጅ ይዘው ለየዋቸውና ለይተው እንግዲህ ከዛ ሄዱ ማለት ነው። ልጃገረዶቹ በቃ ሸሽተው ሄዱ ማለት ነው። ስለዚህ ነቢያችን ሁለቱም ሲለያዩ እንደገና ወደ ሰላታቸው ተመለሱ። طيب ወአንድ ደግሞ ትልቅ እንትን ልስጣችሁ يا اخوة ننتبه يا اخوة من انصراف القلب انصراف القلب እየሰገድክ ሁላችን እየሰገድን ትልቅ በሽታችን ይህ ነው። ልቤ ወደ አዱንያው ብሎ ይሄዳል፣ ምላሴ ግን አልሐምዱና ቁል አዑዙ ይቀራል በሰላት። ስለዚህ በሰላት ውስጥ ሆነ ከአላህ ዘንድ ቁመህ ወደ ሌላ ማሰቡ ወደ አዱንያ ማሰቡ እውነቴ ነው በጣም ትልቅ እንትን ሙሽኪላ ነው፣ በጣም ትልቅ ችግር ነው። ሰላቱ ባያፈርስም ብዙ ይጎዳዋል። ሰላቱን በጣም ነው የሚጎዳው። ለምን? يقول النبي صلى الله عليه وسلم، اسمعوا كلام النبي صلى الله عليه وسلم، إن يقول إن لم يقل ነቢያችን ሰላቱ እኮ ይፈርሳል ባይሉም يعني አባባል ምንድነው? አላሁ አክበር ብለህ ሰላት ከገባ ወደዛ የምትቀራውና ወደ አላህ ምናምን ማሰብ አለብህ እንጂ ወደ ሌላ ካሰብክ ጉዳቱ እንደሚከተለው ነው እላለሁ። يقول النبي صلى الله عليه وسلم إن الرجل አንድ ሰው እኮ ይላል ሰላት ከገባ لينصرف ما كتب له إلا عشره። አንዳንድ ሰዎች አሉ በሰላት ውስጥ ገብተው እስከሚወጡ ከዛ በኋላ ሰላት ሲጨርሱ አንድ አስረኛ የሰላት ብቻ ይዘው ይወጣሉ። 9 አስረኛ ግን በሙሉ እዛ ያኔ ተበላሽተዋል። እንግዲህ ከሰላት ሁሉ ጊዜ አንድ አስረኛ ብቻ ከወሰድክ ምን ቀረህ? يقول النبي صلى الله عليه وسلم إن الرجل لينصرف ما كتب له إلا عشره نعم عشر صلاته تسعها يعني አንዳንድ ደግሞ አንድ ዘጠነኛ ዘጠኝ አንድ تسعها يعني አንድ ዘጠነኛ እንደዚህ ثمونها አንዳንድ ደግሞ አንድ ስምንተኛ ስቡዕሃ አንዳንዶቹ ደግሞ ትንሽ ከዛ የሚሻሉ ማለት ነው ከሰባት አንድ ወይም አንድ ሰባተኛ ከሰላት ይዘው ይወጣሉ። አንዳንድ ደግሞ ሱዱሱሃ፣ አንዳንድ ደግሞ ኹሙሱሃ ያኒ አንድ አምስተኛ፣ አንድ ስድስተኛ፣ ሩቡዕሃ አንዳንድ ደግሞ በጣም የተሻሻሉ ማለት ነው የሰላቱን አንድ ሩብ ብቻ ይወስዳሉ፣ ሶስት ሩብ ይኸስራሉ ማለት ነው። ሱሉሱሃ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንዳንዱ ደግሞ በጣም ከነዚህ የተሻሉ ናቸው፣ አንድ ሶስተኛ ይዘው ከሰላት ይወጣሉ፣ ሁለት ሶስተኛ ደግሞ ይከስራሉ ማለት ነው፣ ይከስራሉ። طيب መጨረሻ ምን አሉ? ነስፍሃ በጣም ጥሩ የሆኑ ደግሞ ግማሹ ሰላት ብቻ ይዘው ይወጣሉ። እና አብዛኞቻችን በጣም በሰላት የኸሰርን ነገር ነው። ስለዚህ ማ ተغረክ هذه الصلاة፣ እኔ እኮ ሰላት እኮ ሰግዳለሁ፣ ረመዳን እኮ ጾማለሁ፣ ምን የቀረኝ ነገር አለ? እኔ ጀና ያልገባሁማ ማን ይገባል ምናምን አትበል። እና ነቢያችን ይሄ እንደዚህ እያሉ ነው። ስለዚህ ኹሹዕ ማለት በሰላት ውስጥ ገብተህ ልብህን ለሰላት ብቻ መስጠት ትልቅ ቁም ነገር ነው እላለሁ። طيب ከዛ በኋላ رفع البصر إلى السماء وأنت تصلي مكروه፣ እየሰገድክ በአይንህ ወደ ሰማይ መመልከት ወይም ማየት ሰላቱ ባያፈርስም በጣም እንትን ነው፣ ያኔ የተጣላ ነው፣ የተወደደ ነገር አይደለም፣ ግን ሰላቱ አያፈርስም። እሺ 11ኛ ምን ይላሉ ዑለማዎች? እንዲያውም ነቢያችን ምን ይላሉ? አንድ ጥሩ ፈቂህ ከሆነ ዒልም ያለው ከሆነ በጣም ብልህ ከሆነ ሰላት ከመግባትህ በፊት ሁሉ በሰላት ውስጥ ገብተህ የሚያወሰውስህና በጣም እንትን የሚረብሽህ ነገር ከሰላት በፊት ጨርሰው ይላሉ። እንደምን የመሰሉ ለምሳሌ አንተ የሂሳብ አለህ፣ የድርጅቱ ሂሳብ ወይ ምናምን፣ እሱን ሂሳብ ዘግተህ ወደ ሰላት ግባ። ወይም ለመብላት ትፈልጋለህ፣ በልተህ ወደ ሰላት ግባ። አንድ ነገር የሚረብሽህ ካለ ያኔ ከሰላት በኋላ አደርጋለሁ አትበል፣ ምክንያቱም በሰላት ውስጥ እየመጣ ይረብሽሃል ይላሉ። طيب يقول وكان عبد الله بن عمر يأكل አንዳንድ ጊዜ ሰይድና አብዱላህ የሰይድና ዑመር ልጅ ናቸው፣ በጣም ትልቅ ሰሐቢ ናቸው እና ነቢያችን በጣም ይከታተሉ ነበር። አንድ ቀን ምን አደረጉ አሉ? ምግብ እየበሉ ኢቃማ ተደረገ። قد قامت الصلاة قد قامت الصلاة ሲል ሰዎቹ በቃ ዱዱዱ ብለው እንትን እየሮጡ እየሮጡ ወደ መስጊድ ሲሄዱ አብዱላህ ኢቃማ እኮ ተደረገ ሲሉት አብዱላህ ምን አለ? هذه السنة አሁን እኔ የማደርገው ነው ሱና ብለው ምግብ ቀጠሉ፣ መብላት ቀጠሉ። ለምን? لأن النبي صلى الله عليه وسلم يقول لا صلاة في حضرة الطعام ولا يدافع الأخبثان። አንድ ሰው በጣም ርቦት ከውጭ መጣና ቤት ሲገባ ሚስቱ ጥሩ ምግብ አቀረበችለት። ምግቡ ብስሚላህ ብሎ ሲጀምር ኢቃማ ካደረገ መጀመሪያ ምግቡ ይብላ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምግቡ ከበላ በኋላ ትንሽ በልቶ ሆዱን እንትን ካለ ከዛ በኋላ ሰላት ይግባ እንጂ ርቦት ያለ በሰላት ከገባ ሆዱን ይረብሸዋል አሉ። ወይም ደግሞ አንድ ሰው በሽንትና በሰገራ ተወጥሮ ያለ ወደ ሰላት አይግባ። ያኔ ጀማዓ ቢያልፍም ወደ ሐማም ሄዶ ነገሩ በሙሉ ጥርግርግ አድርጎ ጠሃራ አድርጎ መሄድ አለበት ስላሉ ሰይድና አብዱላህ ብን ዑመር ትንሽ ጎረስ ጎረስ አድርጎ ምግብ ወደ እንትን ወደ ሰላት ይሄዱ ነበር ማለት ነው። طيب ከዛ በኋላ ተግሚዱ العينين መክሩህ፣ እየሰገድክ አይንህን መጨፈኑ ከሱና የወጣ ነገር ነው፣ ጥሩ አይደለም። ግን ሰላቱ አያበጥልም። አሁን የምገልጻቸው ምንድነው? እነዚህ አሁን የምገልጻቸው በሙሉ ሰላቱ አያፈርሱም። ግን አንዳንዱ የተጠሉ ናቸው፣ አንዳንዱ ደግሞ ምንም ነገር የላቸውም። ስለዚህ አይንህ መጨፈን ክልክል ነው አሉ፣ ግን ሰላቱ አያፈርስም። ኢላ أن يكون هناك أمامك ما يشوش صلاة፣ يعني አንዳንድ ነገር በፊትህ አለ፣ መስተዋት አለ፣ ስዕል አለ፣ ምን አለ። አንተ ግን ተገደህ ነው እዛ ቆመህ የምትሰግደው። እዚህ ጊዜ አይንህ ብትጨፍን ምንም አይደለም። ግን በፊትህ ምንም ነገር የሌለ አይንህ አትጨፍን ይላሉ። طيب وتكره الصلاة مع مغالبة النوم። አንድ ሰው ደግሞ እንቅልፍ በጣም ከብዶት ያለ በእንቅልፍ يعني ሊተኛ ይፈልጋል፣ ደግሞ እየሰገደ በቃ እንቅልፍ የሚመጣበት ከሆነ ወደ ሰላት አይግባ። طيب ምን ያደርግ? ይተኛና ተነስቶ ይስገድ። ኢላ المكتوبة ግን ፈርዱ ከሆነ ግን ያቺ ፈርድ የሆነችው ሰላት ግን እሷ እተኛለሁ ብለህ ማለፍ ማሳለፍ የለብህም፣ እሷ መስገድ አለብህ። ግን ለምሳሌ ሰላት ሌል፣ ሰላት ተጠውዕ፣ ሱና የሆኑ ሰላዎች ስትሰግድ ግን በእንቅልፍ በጣም ከብዶህ እያለ እንቅልፍ እየተሰማህ አትስገድ ይላል። የቁሉ ነቢ ስ ሰለም ነቢያችን ምን አሉ? ኢዛ ቃመ አሐዱኩም ሚን ለይል፣ አንድ ሰው በሌሊቱ ተነስቶ ሰላት ሌል ለመስገድ ከተነሳ ፈስተዕጀመ አልቁርአን ዐላ ሊሳኒሂ እና ከእንቅልፍ ክብደት የተነሳ ቁርአኑ ለመቅራት ሲል በቃ ምላሱ ከበደበት፣ እምቢ አለው። ምክንያቱም በእንቅልፍ ስለተዋጠ። ስለዚህ በዚህ አይነት ከደረስክ ይላል ፈለም የድሪ ማ የቁል፣ ምን እንደምትልም አታውቅም። ምክንያቱም ግማሹ እንቅልፍ ነው፣ ግማሹ ሰላት ነው። ሰላቱ አቋርጥና ፈልየጠጀዕ ያኒ ይተኛሉ ነቢያችን እንጂ በቃ እየተኛህ እንደዚህ ሰላት መስገዱ ያኒ ጥሩ አይደለም እንላለን። طيب إذا نسي إنسان ركن من أركان الصلاة وتذكر أو ذكر፣ አንድ ሰው ሰላት ይሰግዳል። ለምሳሌ አሁን ያ እነዛ 14 የሰላት ምሰሶዎች ያልናቸው አንዱ ከነዛ ከረሳ ምን ያደርጋል? ረስቶ ለምሳሌ ሰላት ከወጣ በኋላ ሰላሙ አለይኩም ካለ በኋላ አንድ ትልቅ ሩክን መርሳቱ ትዝ አለው፣ ወይም ደግሞ እሱ ትዝ አላለውም፣ ኢማም ሆኖ ያሰግድ ነበር። ከነዛ ማእሙሞቹ እንደተሳሳተ ነገሩት። ያኔ ሰላቱ ሲጨረስ ቁጭ አለና ተስቢሕ እያደረገ አንተ ኢማም እንደዚህ ከትተሃል፣ አንድ ረክዓ ከትተሃል ካሉት ይህ ንግግር ቢደረግም ቁጭ ቢልም ጊዜ ቢወስድም ተነስቶ ያቺ ረክዓ ማምጣት አለበት ይላሉ። ليش؟ لأن النبي صلى الله عليه وسلم فعل ذلك። ነቢያችን እንደዚህ አደረጉ። አንድ ቀን ምን አደረጉ መሰላችሁ? ዓስር ሲያሰግዱ ነቢያችን صلى الله عليه وسلم አራት ረክዓ የሚሰገደው ዓስር ሶስት ረክዓ ብቻ ሰግደው አሰላሙ አለይኩም አሉ። ረሱት ያኔ። ከዛ በኋላ ቁጭ አሉና ሰይድና አቡበክር ስዲቅ፣ ዑመር ብን አልኸጣብ፣ ዑስማን ምናምን እንደዚህ በፊት አሉ። በአንድ አወለ ሰፍ ዝም አሉ። ምክንያቱም የነቢያችን ሀይባ ግርማ በጣም ትልቅ ስለነበር ደግሞ ምን አሉ? እንደዚህ ሰላቱ ተቀይሮ ይሆናል በኋላ እንጠይቀዋለን ምናምን ብሎ ዝም አሉ። ከዛ በኋላ ዙልየደይን የሚባለው አንዱ ነበር። በአምስተኛ ነው አራተኛ ሰፍ ነበርና እየተፋቆቀ እየተፋቆቀ መጣና ምን አላቸው? ያ ነቢይ አላህ አለው፣ ነዓም ሰላቱን ጎድለዋል ወይ አላህ ነገረህ ወይ? ያኒ ዓስር ሶስት ረክዓ ነው የሆነው አለ። ኧረ ሶስት ረክዓ አልሆነም አሉት። طيب አንተ እኮ ሶስቱን ያሰገድከን አንድ እኮ ረሳህ አሉት። ከዛ ነቢያችን ምን አሉ? ያ አቡበከር፣ ያ ዑመር፣ ዑስማን ልክ ነው ዙልየደይን የሚለው ሶስት ብቻ ነው የሰገድነው አለው። አዎ አሉት። ከዛ ተነሳ። ይሁን ሁሉ ንግግር ተደርጎ ተነሳና ነቢያችን ተነሱ። እንደገና አላሁ አክበር ብሎ ደግሞ ሰዎቹ አላሁ አክበር አሉ። አንድ ረክዓ መጡና ከዛ በኋላ አሰላሙ አለይኩም ከማለታቸው በፊት ሁለት ስጁድ ሰህው ሁለት ሰጅዳ መጡ። ከዛ በዛ ሰላት ተስተካከለ ማለት ነው። طيب ከዛ በኋላ وكلمة واحدة لإصلاح الصلاة إن تعذر المشروع لا تبطل منه الصلاة። ለምሳሌ አንድ ሰው ኢማም ሆኖ እያሰገደ አንድ ነገር ተሳሳተ አይደለም? አሁን ሱብሃንአላህ ነው የምትለው። ወንዶች ከሆኑ ሱብሃንአላህ ትለዋለህ፣ ያስተካክለዋል አይደለም? ሴቶች ከሆኑ ደግሞ ያንጨበጭባሉ ማለት ነው። ግን አንተ ሱብሃንአላህ እንደሚባል አታውቅም። እንዲያውም ሱብሃንአላህ አታውቅም። ዝም ብሎ በቃ ሰላቱ ይበላሽ ላ አንድ ቃል ብትናገር ሰላቱ አያበጥልም አሉ። እንዴት መሰለ? መሰለን ቃለ ረጁሉን አንድ ቀን ኢማም ሆኖ አንዱ ያሰግድ ነበርና አንድ ነገር ተሳሳተ። ምንድነው የተሳሳተው መሰላችሁ?
ዓስር እየሰገዱ ጮህ ብሎ ይቀራ ነበር። እንግዲህ ዓስርና ዙሁር ጮህ ብለህ አትቀራም። ጮህ ብለህ የምትቀራው ሰላት አልፈጅርና መግሪብና አልዒሻ ነው። እና ጮህ ብሎ አልሐምዱሊላህ ረብል ዓለሚን ስል በስተጀርባው የነበሩ ሰዎች ሱብሃንአላህ ለማለት አልቻሉም። አንዱ ምን አለው? ኢነሃ አልዓስር አለው። አንተ እኮ ዓስር ነው የምትሰግደው ሲለው ትዝ አለውና ቀስ ብሎ መቅራት ጀመረ። የሰላቱ አያበጥልም ማለት ነው። طيب ቀጥሎ يسأل عن التسبيح بعد الصلاة كيف تقال؟ يعني السلام عليكم ብለን እንትኑ ሰላቱ ስንጨርስ ያሉት አዝካር ጠቅሰሃል አሉ አለ። ላኪን ተስቢሑ እንዴት ነው የምንለው? ሱብሃንአላህ ሱብሃንአላህ በአንድ ጊዜ ነው ወይስ ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ምናምን ብለን ነው የምንጨምረው ብሎ ይጠይቃል አይደለም? እዚህ ላይ እኽዋ አምስት አይነት መንገድ አለ። ተስቢሕ ከሰላት በኋላ ያሉ ተስቢሖች አምስት አይነት መንገድ አለ። ከአምስቱ አንድ ለማድረግ ትችላለህ። ግን ከአምስት የበለጡ አሁን የምናደርጋቸው ናቸው። ምንድነው? 33 ጊዜ ሱብሃንአላህ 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 ትላለህ። 33 ጊዜ አልሐምዱሊላህ አልሐምዱሊላህ፣ 33 ጊዜ ደግሞ አላሁ አክበር አላሁ አክበር። እነዚህ 99 ሆኑ ማለት ነው። 100 ለማምላት ስትፈልግ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር ብለህ 100 ይሞላል ማለት ነው። ይህ አሁን የምናደርገው አብዛኞቹ ዑለማ እንደዚህ ብለው እንትን ስላሉ ይህ ሱና ነው አይደለም። ግን ሌላ መንገድ አለ ደግሞ ከፈለክ። እሱ ምንድነው? 33 ጊዜ ሱብሃንአላህ ከማለት ሶስቱም በአንድ ቃል ትላቸዋለህ። ሱብሃንአላህ ወልሐምዱሊላህ ወላሁ አክበር፣ ሱብሃንአላህ ወልሐምዱሊላህ ወላሁ አክበር 33 ጊዜ ብቻ ትላለህ። ስንት ሆኑ? 99 ሆኑ። ምክንያቱም በአንድ ጋር ስለመጡ 33 ጊዜ በሶስት ስናባዛው 99 ሆኑ። ከዛ በኋላ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ብለህ 100 ትሞላለህ። ሁለተኛ መንገድ ይሄ ነው። ሶስተኛ ደግሞ ሌላ አለ፣ ሱና ነው፣ ነቢያችን ያደረጉት ነው። ግን አንዳንድ ጊዜ ብቻ ብታረጋቸው ጥሩ ነው። እሱ ምንድነው? 10 ጊዜ ብቻ ሱብሃንአላህ፣ 10 ጊዜ ደግሞ አልሐምዱሊላህ፣ 10 ጊዜ ደግሞ አላሁ አክበር ብትልም እነዚህ 33 ደግሞ ጃኢዝ ነው፣ ክልክል አይደለም። ያኔ በሌላ አነጋገር ምንድነው? ለምሳሌ እኔ ሰላት ከሰገድኩ በኋላ በጣም አስቸኳይ ስራ አለኝ አይደለም? 33 ጊዜ ካልኩ ጊዜ ስለሚያልፍብኝ ምን እላለሁ? ሱብሃንአላህ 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 10 ጊዜ፣ አልሐምዱሊላህ አልሐምዱሊላህ 10 ጊዜ፣ አላሁ አክበር አላሁ አክበር 10 ጊዜ እላለሁ። هذا جائز، لكن አጅሩ ግን የ33 ጊዜ አጅር ይበዛል። ግን ይህ ነገር ካልክ ደግሞ ተስቢሕ አደረክ ነው የምንለው፣ ሱና ነው። አንድ አራተኛ ደግሞ 11 ጊዜ ሊሆን ይችላል። ሱብሃንአላህ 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 11 ጊዜ፣ አልሐምዱሊላህ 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 11 ጊዜ፣ አላሁ አክበር አላሁ አክበር 11 ጊዜ፣ 33 ጊዜ ሆኖ ማለት ነው። ከዛ በኋላ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ትላለህ። ስንት ሆኖ? አራት መንገዶች። አምስተኛ አንድ መንገድ አለ። እሱም ነቢያችን ያደረጉት ነው። አንዳንድ ጊዜ ብታረገውም ጥሩ ነው። ምክንያቱም ሁሉ ሱና መድረሱ ጥሩ ነው። እንዴት ትላለህ? ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። አሁን ምን አስገባ? አራተኛ ቃል ላ ኢላሃ ኢለላህ ገባ አይደለም? ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር 25 ጊዜ ትላለህ። ስንት ሆነ? 100 ሆነዋል። 25 ጊዜ በአራት ስናባዛው 100 ይሆናል። እንግዲህ ምን ትላለህ? ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አራት ናቸው አይደለም? ይህ እነዚህ አራት አምስት 25 ጊዜ ካልካቸው 100 ይሆናሉ። ከነዚህ መርጠህ ለማለት ትችላለህ። ግን መጨረሻ የምለው ምንድነው? 33 33 ብዙ ስለሆኑ አጅራቸው እሱ ነው፣ በጣም የበዙ ናቸው። ናም ከዛ በኋላ እንቀጥልና በሌላ ነገር ላስገባችሁ። አሁን دفع مارا أمام المصلي هذا يعني በጣም ተገቢ ነው። እየሰገድክ አንድ ሰው በፊትህ ለማለፍ ከመጣ ትከለክለዋለህ። ሰው ይሁን እንስሳ ይሁን የፈለገውን ነገር ትከለክለዋለህ። እምቢ ካለ በቃ በደንብ አድርገህ በኃይል ነው የምትከለክለው። ከተጣላህ ትጣለዋለህ፣ በቃ ትመተዋለህ፣ ይመታሃል፣ በቃ ወደ ላይ አንስተህ ትጥለዋለህ። ይህ ሁሉ ተደርጎ ሰላቱ አይበጥልም። ምክንያቱም ይህ እምቢ በዚህ አታልፍም ብለህ ስትከለክለው የሚያልፍ ሸይጣን ነው፣ ሰው አይደለም ይህ ነገር። ስለዚህ እንደዚህ ነቢያችን እንደዚህ ብለዋል። ከዛ ቀጥሎ ረፍዕ العمامة ووضعها جائز። ለምሳሌ እየሰገድክ በጣም ሙቀት ሆነብህና በራስህ ያለ ዕማማ ወይም ኮፍያ አውጥተህ በመሬት ላይ መስቀመጡ ሰላቱ አያፈርስም። እሺ ይቀጥል። ከዛ በኋላ وحمل صبي ووضعه إذا احتاج لذلك لا بأس فيه። አንዲት ሴት ለምሳሌ ህፃን አላት፣ የ2 ዓመት ልጅ እያለቀሰ ሲያስቸግራት ታቅፈዋለች።
ከዛ ወደ ስጁድ ስትወርድ ቁጭ ታደርገዋለች፣ ታስቀምጠዋለች። እንደገና ስትነሳ ታቅፈዋለች። በዚህ አድርጋ ሰላት እስከሚጨርስ እንደዚህ ማድረጉ ሰላት አያበጥልም። ምክንያቱም በነቢያችን ጊዜ ሴቶች እንደዚህ ያደርጉ ነበር። طيب ከዛ በኋላ يجوز الصلاة في النعال። አንድ ሰው ደግሞ ይህ ነገር በጣም የሚያከራክር ነገር ነው፣ ግን የሚያከራክር አይደለም። ዕልም ከተዓለምክ ከወሰድከው ለምን ትከራከራለህ? ግን ከማወቅህ በፊት ትከራከር ነበር። ካሁን በኋላ ግን መከራከር የለም። ጫማ አድርጎ መስገድ ጃኢዝ ነው። ጫማ አድርጎ መስገድ እንዲያውም ሱና ነው። ነቢያችን ጫማ አድርጎ ይሰግዱ ነበር። ላኪን ጫማው ምንም አይነት አንዲት ጠብታ ንጃሳ መኖር የለበትም። ንጹህ ያኒ አዲስ ጫማ ከሆነ ወይም ከንጃሳ ሩቅ ሆኖ በጣም ንጹህ የሆነ ጫማ አድርገህ መስገዱ ምንም ክልክል አይደለም። እንዴት? ነቢያችን ሰለላሁ ዐለይሂ ወሰለም አንድ ቀን ምን አደረጉ? ኢማም ሆነው ሲያሰግዱ ሰሐባዎች ደግሞ ብዙ ነበሩ በመስጊዱ። ነቢያችን እየሰገዱ በሰላት መካከል ምን አደረጉ? ሁለት ጫማቸው አውጥተው ጣሉት። ከዛ በኋላ ሰሐባ ደግሞ ነቢያችን ጫማቸው አውጥተው ስለጣሉት ነቢያችን ያደረጉ ነው የምናደርገው ብሎ እነሱ ደግሞ ጫማቸው አውጥተው ሁሉ ሰሐባ ደግሞ ጣለው ማለት ነው። ሰላቱ ሲጨረስ ለምንድን ነው ብለው ጠየቁ ነቢያችን። ለምን ጫማቾቻችሁ አውጥታችሁ የጣላችሁት ለምን የጣላችሁት ለምንድን ነው ብለው ሲጠይቁ ነቢያችን እንዴ አንተ ጫማህን አውጥተህ ስትጥል አይተነህ አንተን ለመከተል ነው ሲሉት፣ ላ እኔማ የጣልኩት ምንድነው እየሰገድኩ ጅብሪል መጣ አሉ። ጅብሪል መጥቶ ያ ሙሐመድ የለበስካቸው ጫማዎች እኮ ነጃሳ አላቸው ብሎ ሲነግረኝ ቀጥታ አውጥቼ ጣልኩት ብለው ነገሩ ማለት ነው። ስለዚህ ጫማው ንጹህ ከሆነ ያ እኽዋ አሁን አንተ ጫማ አድርገህ ወደ ሐማም ትገባለህ እና ሐማሙ ሁሉ ነጂስ ነው እናውቃለን። ውሃና ሽንት ምናምን የተዘባረቀ ነው። ከዛ ደግሞ ከጫማ አምጥተህ ወደ መስጊድ ገብተህ በጫማ መስገዱ ይህማ በጣም ከባድ ወንጀል ነው። እኔ የምለው ምንድነው ጫማው ንጹህ ከሆነ ከጫማ ጋር መስገዱ ምንም አይደለም እንላለን። طيب ከዛ በኋላ ويقول بعدها يمنع السجود في الإسفنج። አንድ ሰው በስፈንጅ ስፖንጅ ያኒ ለምሳሌ አንድ ትልቅ ፈርሽ ነው፣ ግን በቃ ውፍረቱ አንድ 10 ሴንቲ 20 ሴንቲሜትር ነው። ይሄ አልጋ የምንተኛበት ስፖንጅ ማለት ነው። እዛ መስገዱ ክልክል ነው። ምክንያቱም አንተ ራስህን ስታወርድ ወደ ታች የሚሄድ ወደ ላይ የሚሄድ ከሆነ ስፖንጁ ይህ በመሬት ሰግደሃል አንልም፣ በፈርሽ ወይም ደግሞ በአልጋ ሰግደሃል ነው የሚባለውና ይህ በስፈንጅ ወይም ደግሞ በስፖንጅ መስገዱ ክልክል ነው እንላለን። طيب ከዛ በኋላ በጣም ጠባብ የሆነ ልብስ ለብሶ ወንድ ይሁን ሴት መስገዱ ሰላቱ ያፈርሳል። እንዴት ጠባብ? ለምሳሌ ሴት ጠባብ ልብስ ታደርጋለች፣ ጡቷ በደንብ ጎልቶ ይታያል። ይህ በስተጀርባ ያለው ቂጧ ምናምን ባቷ በሙሉ ጠበብ ያለ ስለሆነ አካሏ በሙሉ ተለያይቶ ይታያል። ስለዚህ ይህ ሰላት ባጥል ነው እንላለን። አንድ ወይም ደግሞ ወንድም እንደዚህ በቃ ሰውነቱ በሙሉ ተለያይቶ ምናምን የሚታይ ከሆነ ባጥል ነው። ወይም ደግሞ ሸፋፍ የሆነው ልብስ ለምሳሌ በጣም ረቂቅ ልብስ ሆኖ አንድ ሰው ሲያይ ሴትዋ ለምሳሌ የውስጥ ሰውነቷ ይታያል፣ ምክንያቱም ጠባብ ስለሆነ። ወንድ ቢሆንም ወይ ውስጥ እንትኑ ቆዳው ምን አይነት ነው ምናምን ይታያል። ይህ ሰላት ያበጥላል እና በጣም ضيቅና በጣም ሸፋፍ የሆነ ማድረጉ አይገባም። አንድ ولم يرد دليل بأفضلية تغطية الرأس في الصلاة። አንዳንድ ሰዎች ምን ያደርጋሉ? በተለይ በዚህ በፓኪስታን፣ በህንድ፣ በባንግላዴሽ ከሄድ በራሳቸው ኮፍያ ሳያደርጉ አይሰግዱም። በጣም በጣም በእነሱ በጣም ከባድ ክልክል ነው። ላኪን እንደዚህ የሚል በዲን የለም። ያኒ በራስህ ዑማማ አድርገህ ወይም ደግሞ ኮፍያ አድርገህ መስገዱ ይበልጣል የሚል ነገር ምንም አይነት ማስረጃ የለውምና ያኒ በኮፍያ አድርገህ መስገዱ ከዛ አለ ኮፍያ መስገድ ይበልጣል የሚባለው ነገር በጭንቅላታችን አናስገባው። እሺ ከዛ በኋላ صلاة النوافل يجوز للراكب أن يصلي في الطائرة أو الباص أو القطار. نعم يصلي حين مثلا በመኪና በሰያራ እያለህ ወይም በባስ እያለህ በአውቶቡስ ወይም በአውሮፕላን እያለህ ወይም በባቡር እየሄድክ بس نوافل صلاة تطوع ሱና ፈርድ ሳይሆን صلاة الظهر صلاة العصر መግሪብ ሳይሆን የፈለገው ነገር ለመስገድ ከፈለግክ አንተ ልትሰግድ ትችላለህ። ግን ባሱ ለምሳሌ አውቶቡሱ ወደ ቀኝ ወደ ግራ ወደ ፎቅ ወደ ታች እየሄደ አንተ በቃ እዛ ጊዜ ቂብላ የለህም። ምክንያቱም ባስ በሄደችበት ወይም መኪናው በሄደበት ያንተ ቂብላ ነውና ዝም ብለህ ትሰግዳለህ። በወንበር ቁጭ ብለህ ትሰግዳለህ። طيب በወንበር ቁጭ ብሎ እንዴት ይሰግዳል? በቃ በቻለው እንደዚህ ጎንበስ እያለ እንደዚህ እያለ ቁጭ ብሎ ለመስገድ ይቻላል። طيب ከዛ በኋላ يقول النبي صلى الله عليه وسلم ሰላት ገባ ከሰላት ወጣ የሚባለው መቼ ነው ብሎ ይጠይቃል። يقول النبي صلى الله عليه وسلم مفتاح الصلاة الطهور፣ يعني የሰላት ቁልፍ በእጅህ ቁልፍ አድርገህ ሰላቱ ከፍተህ ለመግባት ከፈለክ ቁልፉ ጠሁር ነው፣ ጠሃራ ነው። ውዱእ የሰላት ቁልፍ ይባላል። طيب وتحريمها التكبير፣ በሰላት ውስጥ ገብተህ ሁሉ ሐራም የሚሆንብህ እንደ ንግግር፣ እንደ ምግብ፣ እንደ መጠጥ፣ እንደ በሙሉ ሐራም የሚሆንብህ አላሁ አክበር የምትባለው ተክቢረት الإحرام እሷ ነች አሉ። طيب وتحليلها التسليم፣ ሐራም የነበረው ሐላል እንዲሆንልህ ደግሞ አሰላሙ አለይኩም ስትል ነው። እንግዲህ ሶስት ናቸው። الطهارة مفتاحها አንድ፣ تكبيرة الإحرام تحريمها يعني ሁሉ ነገር ሐላል የነበረው በሰላት ውስጥ ሐራም ይሆናል። وتحليلها التسليم السلام عليكم ورحمة الله ካልክ ደግሞ يعني ሐላል ይሆናል ሁሉ ነገር። طيب والتكبير يقول لابد أن يتلفظ بها። አንዳንዶቹ የእኽዋ ወደ ሰላት ሲገቡ አላሁ አክበር ሲሉ በልባቸው ብቻ ይላሉ። ክልክል ነው ይህ። ላቡድ በምላስህ አላሁ አክበር ማለት። ናም ያ እኽዋ፣ ይህ እንግዲህ የአራተኛው ካሴት ሁለተኛ ገጽ ነው እና እስትንቀጥልና ምን ነበር አንድ ሰው አላሁ አክበር ብሎ ወደ ሰላት ሲገባ በልቡ ብቻ ከንፈሩ ሳያንቀሳቅስና ድምጽ ሳያወጣ ካለ አላሁ አክበር አላለም እና መልፈዝ يعني በምላሱ መጥቀስ አለበት እንላለን። طيب ከዛ በኋላ ዱዓ الاستفتاح إن شئت قلت። አሁን አንዱ ጠይቃል ምንድነው የሚለው ዱዓ الاستفتاح يعني ሰላቱ ገብተሃል አሁን አላሁ አክበር አልክ አይደለም? መጀመሪያ የምትለው ምንድነው? ዱዓ الاستفتاح። ከዛ የምትለው አዑዙ ቢላህ من الشيطان الرجيم፣ ከዛ ቀጥሎ የምትለው بسم الله الرحمن الرحيم፣ ከዛ ቀጥሎ የምትለው አልሐምዱሊላህ ረብል ዓለሚን ሱረት አልፋቲሃ፣ ከዛ ቀጥሎ የምትለው አንድ ሱራ ትቀራለህ አይደለም? እነዚህ ናቸው ቅድመ ተከተል ቁመህ የምትላቸው ማለት ነው። እሺ እና ዱዓ الاستفتاح ምንድነው የምንለው ብሎ ይጠይቃል። የምትለው ብዙ አድዕያ አለ፣ ግን ከነሱ ሁለት ብቻ ልጥቀስልህ። እነዚህ ሁለት አድዕያዎች ነቢያችን ያሏቸው ናቸውና ከሁለቱም መርጠህ አንዱ ለማለት ይቻላል። አንዱ ተቁል አላሁ አክበር ካልክ በኋላ اللهم باعد بيني وبين خطاياي كما بعدت بين المشرق والمغرب اللهم نقني من خطاياي كما ينقى الثوب الأبيض من الدنس اللهم اغسلني من خطاياي بالثلج والماء والبرد። ትርጉሙ ምንድነው? اللهم باعد بيني وبين خطاياي፣ ጌታዬ ዘንብ ወንጀል የማረጋቸው ነገሮች አርቅልኝ፣ እኔና የማረጋቸው ወንጀሎች ርቀታቸው ልክ እንደ ምስራቅና ምዕራብ ርቀት አርግልኝ። ያኒ መጥፎ መጥፎ ነገር ከኔ አርቃቸው፣ እንዳረግ ሸይጣን ቢያወሰውሰኝ አንተ እርዳኝ እና በጣም አርቃቸው ከኔ ልክ እንደ ምስራቅና እንደ ምዕራብ ማለት ነው። كما بعدت بين المشرق والمغرب اللهم نقني من خطاياي። ደግሞ አንዳንድ ዘንብ ካደረግኩ ደግሞ እጠበኝ፣ አጽዳኝ፣ ያ ረቢ ቀፍርልኝ፣ ቶባ በለኝ፣ ከዘንቤ ጋር ወደ ቀብር እንድገባ አታርገኝ። በቃ ዘንቤ በሙሉ በሙሉ ወንጀሎቼ ጥብ አድርገህ ወደ ቀብር እንድገባ። يقول واللهم نقني አጽዳኝ ማለት ነው። من خطاياي كما ينقى الثوب الأبيض من الدنس። አንድ ለምሳሌ ነጭ ልብስ በኦሞና በክሎሮክስና በምን አድርገህ ጥብ አድርገህ ልክ ነጭ እንደምታደርገው ልክ እንደዚህ ነጭ የሆነው ልብስ እንደሱ እጠበኝ፣ በወንጀል አታስጠልቀኝ፣ ወይም በወንጀል ከወንጀል ጋር ወደ ቀብር እንድገባ አታርገኝ፣ ቀፍርልኝ ማለት ነው። اللهم اغسلني እጠበኝ፣ اغسلني من خطاياي ከዘንቦቼና ከወንጀሎቼ በሙሉ ቀፍርልኝ፣ እጠብልኝ፣ بالثلج በቃ በቀዝቃዛ ውሃ አድርገህ والماء والبرد በበረዶ ይሁን ንጹህ አድርገህ በእንትን አድርገህ እጠበኝና አለ ዘንብ ወደ እንትን እንድገባ። ይህ ዱዓ ልታረግ ትችላለህ። ከፈለክ ደግሞ ምን ትላለህ? سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك። ይህም ለማለት ይቻላል። طيب ከዛ ቀጥሎ ماذا يقال في الركوع والسجود፣ በስጁድና በርኩዕ ምን እንደሚባል አውቀናል። እሱ ምንድነው? سبحان ربي العظيم سبحان ربي العظيم سبحان ربي العظيم ትላለህ በርኩዕ። በስጁድ ደግሞ سبحان ربي الأعلى ትላለህ። ግን አንዳንድ ሌላ ነገሮች የሚባሉ አሉ ወይ ብሎ ይጠይቃል። نعم አሉ። ምን ትላለህ በርኩዕ ከወረድክ? ነቢያችን ምን አሉ? عظموا ربكم في الركوع፣ يعني ርኩዕ ከወረዳችሁ አላህን አክብሩ፣ የአላህን ትልቅነት እዛ ጥቀሱ። يعني عظموا الله سبحانه وتعالى። በስጁድ ደግሞ يعني አላህን ጠይቁ። ብዙ የምትጠይቁት ነገር በስጁድ ከወደቃችሁ ለምኑት፣ ጀና ስጠኝ፣ ጤና ስጠኝ ምናምን ብለህ እዛ ለምን ይላል። እንግዲህ በርኩዑ سبحان ربي العظيم سبحان ربي العظيم سبحان ربي العظيم 3 ወይም 4 ወይም 5 ካልክ ከዛ ቀጥሎ ምን ትላለህ? سبوح قدوس رب الملائكة والروح። ይህ ለአላህ ነው። ለአንተ ደግሞ ምን ትላለህ? سبحانك اللهم وبحمدك اللهم اغفر لي። ይህን ሁለት ለማለት ትችላለህ በርኩዕ። እደግማቸዋለሁ። سبوح قدوس رب الملائكة والروح። نعم። ወይም ደግሞ ከዛ ቀጥለህ ምን ትላለህ? سبحانك اللهم وبحمدك اللهم اغفر لي ትላለህ። በስጁድ ደግሞ ልክ እንደዚህ ሁለቱም ለመጥቀስ ይችላል። يعني سبوح قدوس رب الملائكة والروح። ከዛ ቀጥሎ ደግሞ ምን ይላል? يا مقلب القلوب ثبت قلبي على دينك። አንተ ጌታዬ የሰው ቀልብና የሰው ጭንቅላት በእጅህ ያሉ እንደፈለክ የምትገላበጣቸው يا ربي يعني ልቤ ወደ ኸይር ብቻ ወደምትወደው ብቻ ገላብጠው እንጂ ወደ ሸር አትገልብጠው ብለህ ትለምናለህ ማለት ነው። ከዛ ቀጥሎ ግን የምትፈልጋቸው የዱንያና የአኺራ ዱዓዎች በሙሉ አፍስሳቸው እዛ በቃ እዛ በስጁድ የተደረገው ዱዓ አላህ Subhanahu Wa Ta'ala ቀጥታ ነው የሚቀበለው። እውነቴ ነው። ያኔ አንተ ከተቸገርክ፣ መሬት ከጠበበች፣ ከተጨነቅክና በጣም በብዙ ጭንቀትና እንትን ከገባ ለሰላት ወደ ሰላት እንዲሆን አስቆየውና በስጁድ ስትወርድ ምን ትላለህ? سبحان ربي الأعلى ምን ማለት ነው ታውቃላችሁ? እኔ እኮ ከዚህ ከስጁድ በታች ቢኖር መሬቱን ቆፍሬ ራሴ እዛ ውስጥ አስገባ ነበር። ላኪን አንተ الأعلى ጌታዬ፣ አንተ በጣም ከፍተኛ ማዕረግና ከፍተኛ ቦታ የያዝክ ላይ ነህ፣ እኔ ደግሞ ታች ነኝ ማለት እኮ ነው። ሱብሓነ አንተ ንጹህ የሆንከው ጌታ ሱብሓነ ረቢ አልአዕላ፣ ረቢ ዓሊ ነው፣ ወደ ላይ ነው፣ እኔ ግን ወደ ታች ነኝ፣ ምክንያቱም ዝቅተኛ ነኝ ከአላህ ጋር ስወዳደር ማለት ነው። እዛ ጊዜ እንግዲህ ብዙ ዱዓ ታደርጋለህ ማለት ነው። እሺ ከዛ በኋላ ወኢዛ ረፈዕተ ተቁል በሩኩዕ ነበር ካሁን ረኩዕ አድርገህ ሱብሓነ ረቢ አልዓዚም ብለህ ከጨረስክ ሰሚዐ አላሁ ሊመን ሐሚዳ ካለ ኢማም አንተ ምን ትላለህ? ረበና ለከል ሐምድ። ይህ ከፈለክ ረበና ለከል ሐምድ ትላለህ። ከፈለክ ደግሞ ዋው አስገባበት ረበና ወለከል ሐምድ ትላለህ። እነዚህ ሁለት ናቸው። ሶስተኛ ደግሞ ከፈለክ አላሁማ አስገባለት አላሁማ ረበና ለከል ሐምድ። አራተኛ ደግሞ ከፈለክ አላሁማ ረበና ወለከል ሐምድ። እነዚህ አራት ከነሱ አራት ብታደርግ አንዱ ብታደርግ ሁሉም ትክክል ናቸው እላለሁ። ወቃለ አሐድ الصحابة አንድ ሰሓቢ አንድ ቀን ነቢያችን ኢማም ሆኖ እያሰገዱ ማእሙሞች ደግሞ መስጊዱን ሞልቶ እየተሰገደ ነቢያችን ምን አሉ? ሰሚዐ አላሁ ሊመን ሐሚደ አሉ። ከሩኩዕ ወደ ላይ ወጡና ከዛ በኋላ ሰውየው ቀስ ብሎ ምን አለ? ረበና ለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ አለ። አላህ ብቻ ነው የሚሰማው፣ ላኪን አላህ በችሎታው ለነቢያችን አሰማቸው። ማንም ሰው የሰማው የለም፣ ግን ነቢያችን ሰሙት ማለት ነው። ከዛ በኋላ ቃለ ሰለላሁ ዐለይሂ ወሰለም መን አልቃኢል ረበና ለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ ያለው ማን ነው አሉና ዝም አሉ። ሁለተኛ ማን ነው አሉና ዝም አሉ። ሶስተኛ ማን ነው እንደዚህ ያለ ሲሉ እኔ ነኝ አለ። እንግዲህ ፈርቶ ነው ዝም ያለ፣ ፈርቶ እንደዚህ ተሳስቼ ነው ምናምን ብሎ ዝም አለና በሶስተኛ ጊዜ ነቢያችን እኔ ነኝ ያልኩት አለ። ከዛ ነቢያችን ምን አሉ? የቁል ነብይ ለቀድ ረአይቱ፣ እየሰገዱ ነቢያችን ያዩ ነበር። ምን ያዩ ነበር? ለቀድ ረአይቱ ብድዐን ወሰላሲነ መለከን፣ 30 ስንት 33 34 35 የሚሆኑ 39 የሚሆኑ መላኢካ ከሰማይ ወርዶ نعم يبتدرونها أيهم يكتبها أولا፣ እኔ ነው የምጽፈው እኔ ነው የምጽፈው ይላሉ። يعني አጅሩ በጣም ከባድ ነው፣ ብዙ ነው ማለት ነው። سمع ربنا لك الحمد حمدا كثيرا طيبا مباركا طيب مباركا فيه ካለ በኋላ 33 35 የሚሆኑ መላኢካ ወረዱና ይህ እኔ ነው የምጽፈው ብለው ተወዳደሩ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب ከዛ ቀጥሎ وصلاة الرجل في بيته أفضل إلا المكتوبة፣ ወንድ ከሆነ ጠቅላላ ሰላታዎች እና ሱና ዊትር ምናምን እንደዚህ እንደዚህ በሙሉ በቤቱ ቢሰግዱት ነው ጥሩ ወንድ ከሆነ። እና إلا المكتوبة ፈርዱ ግን በጀማዓ ይሰግዳል።
ሰላት الظهر በጀማዓ፣ ሰላት العصر፣ ሰላት المغرب፣ ሰላት العشاء፣ ሰላት الفجر ፈርዱ ብቻ በመስጊድ ይሰግዳል። ሱናዎቹ በሙሉ ግን በቤት ቢሰግዳቸው ነው። ምክንያቱም ነቢያችን ምን አሉ? يعني صلاة الرجل في بيته أفضل من صلاته في مسجد إلا المكتوبة። يعني ያቺ ፈርድ ካልሆነች በቤቱ የሚሰግደው ነው ጥሩ አሉ። በሌላ ሐዲስ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? صلاة الرجل في بيته تطوعا፣ يعني ሱና የሆኑ ሙሉ ሰላቶች በቤቱ ቢሰግዳቸው تطوعا نور ብርሃን ነው አሉ። فمن شاء نور بيته፣ ከእናንተ የሚፈልግ ካለ ቤቱ ያብራ፣ በቤቱ ብርሃን ያስቀምጥ። ለእንዴት ሱና በቤት ይስገደው አሉ ነቢያችን ሰለም። طيب ከዛ ቀጥሎ يجوز إذا عطس الرجل أن يقول الحمد لله። አንድ ሰው እንትሸው ካለ አልሐምዱሊላህ ለማለት ይችላል። በጎን ያለ ግን يرحمك الله ለማለት አይችልም። አንተ ግን እንትሸው ካል አልሐምዱሊላህ ትላለህ። ለምን? ምክንያቱም አልሐምዱሊላህ በሰላትም ይባላል፣ የሰላት ክፍል ስለሆነ አልሐምዱሊላህ ማለቱ ሰላቱ አያበጥልም እንላለን። طيب ከዛ ቀጥሎ ትንሽ እናሳርፍና አንዳንድ ጥያቄዎች አሉ ለመቀጠል እፈልጋለሁ። የቀረው እንግዲህ ትንሽ ደቃይቅ ነው፣ ግን እስቲ ትንሽ ያለፉት ጥያቄዎች ተወያዩበትና ምንድነው ያለው፣ እንደዚህ ነው እንደዚህ ነው፣ ላ እንደዚህ አይደለም ብላችሁ ተከራከሩና አንድ ትንሽ ደቂቃ ቆይቼ እመለሳለሁ። ከዛ በኋላ ሸሪጡን ለመደምደም እሞክራለሁ በዚህ። ስለዚህ እስቲ ትንሽ እናሳርፍ እላለሁ። ናም። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد. يا أخوة، እሺ እንግዲህ ይህ የመጨረሻ ምዕራፍ ነው። የዚህ ሸሪጥ መጨረሻ ምዕራፍ ይሆናል ማለት ነው። በዚህ አሁን ትንሽ የምሰጣችሁ አስተምህሮ ምንድነው? አሁን በሶስት ካሴቶች ስለ ፈርድና ስለ ሱና ስለ መክሩህ ስለ ብዙ ነገር ስናገር ቆየን አይደለም? አሁን ግን ያቺ ሰላት እንዴት ነው አጠር ባለ ቃላት እንዴት እንደምትሰገድ፣ ምን እንደምትል፣ በምን እንደምትጀምር እስቲ አጠር አድርጌ ለመግለጽ እሞክራለሁ እና እስቲ እንከታተል። ንቁል በመጀመሪያ ደረጃ እኽዋ፣ ይህች ሰላት አላህ ዘንድ ተቀባይነት እንዲኖራት ከተፈለገ መጀመሪያ መሰረቷ ትክክል መሆን አለበት። የሰላት መሰረት ደግሞ ሁላችን እናውቃለን ጠሃራ ነው። እና እስቲንጃ ስታደርግ፣ ውዱእ ስታደርግ፣ ነጃሳ ያለው ነገር በሙሉ ይህን የመሳሰሉ ነገሮች በደንብ መሳካት አለባቸው። ለምሳሌ አንድ ሰው በጣም እስቲንጃ ሲያደርግ በሰገራ ውስጥ ገብቶ ሽንት ምናምን እንደዚህ በዚህ ችላ የሚል ከሆነ ያቺ ሰላት ተቀባይነት የላትም እንላለን። ሁለተኛ ውዱእ ካደረክ በኋላ አንዲት ነጥብ አለች ኢንሻአላህ ሳልገልጻት ያለፍኩት ምንድነው? ውዱእ ከጨረስክ በኋላ ሁለት ረክዓ መስገድ ሱና ነው። እና የውዱእ ሁለት ረክዓ የሚባለው አሉ። ሁለት ረክዓ ትሰግዳለህ፣ ሱረት አልፋቲሃ ትቀራለህ፣ ሱረት አልፋቲሃ ሱራ አድርገህ አጠር ያሉ ሁለት ረክዓ ትሰግዳለህ ማለት ነው። እና ይህን ነገር ውዱእ ከጨረሰ በኋላ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ያለ፣ ከፈለክ ደግሞ اللهم اجعلني من التوابين واجعلني من المتطهرين ከጨመርክ እና لا إله إلا الله وحده لا شريك له له الملك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ያለ ነቢያችን صلى الله عليه وسلم ምን አሉ? تفتح له أبواب الجنة الثمانية፣ የጀናን በሮች ስምንቱ ይከፈቱና በፈለገ መርጦ እንዲገባ ይሆናል ማለት ነው። ስለዚህ ደግሞ አንድ ነገር ትዝ አለኝ። ምንድነው? ሰይድና ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ጀና አይተው መጡ እና በአይናቸው ጀና አይተዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ምን አሉ ከመጡ በኋላ? ኧረ ቢላል አሉት። ነዓም፣ አንተ ቢላል ትናንትና እኮ ወደ ጀና ስገባ ያንተን የእግር ድምጽ ከኔ ጎን ለጎን ጀና ለመግባት ትሞክር ነበር እና የጫማህን ድምጽ ሰማሁ አሉት። ከዛ በኋላ ምንድነው የምታረገው አሉት። ቢላል ምን አለ? ምንም አላረግም። ላ አንድ ነገር የምታረገው አለ። ያ ነገር እንግዲህ አላህ ስለወደደው ያኒ ከኔ ጋር ጀና ስትገባ አየሁት እና ላዝም አንድ ነገር እስቲ አስታውሳሉና ምን ላስታውስ እኔ ነቢያችን ምንም ነገር እኔ ከሰው በላይ ምንም አላረግም አሉና ከዛ ትዝ አለውና ወላሂ አንዲት አለች እስልምና ከገባሁ ጀምሮ እስካሁን ድረስ ያልተውኩዋት ምንድን ነች አሉት። ወላሂ ውዱእ ካደረግኩ ሁለት ረክዓ ሰግዳለሁ አላቸውና ለካ በዚህ ነው አላህ Subhanahu Wa Ta'ala የመረጠህ አሉት። ስለዚህ ይህች ሁለት ረክዓ በጣም ጥሩ አላህ የሚወዳት ነች ውዱእ ካደረግክ በኋላ። እሺ እስቲ አሁን ወደ ሰላት እንግባ። ነቁል ሰላቱ እንግዲህ አዛን ስትሰማ ወንድ ይሁን ሴት አዛን ስትሰማ ምን ትላለህ? نعم يقول أي إنسان من رجل أو امرأة يقول ما يقول المؤذن. እቲ አዛኑ ስትሰማ ያ ሙአዝኑ ያለው ነገር ትላለህ። ለምሳሌ الله أكبر الله أكبر ካለ አንተ الله أكبر الله أكبر ብለህ ትከተላለህ ማለት ነው። بس حي على الصلاة حي على الفلاح ሲል አንተ ምንድነው የምትለው? لا حول ولا قوة إلا بالله። حي على الفلاح ሲል ደግሞ لا حول ولا قوة إلا بالله ትላለህ። طيب ይህ አንድ ነው። ويقول في قوله الصلاة خير من النوم የሚለው የሰላት الفجر ደግሞ ምን ትላለህ? صدقت وبررت ትላለህ። ከፈለክ ደግሞ صدق رسول الله الصلاة خير من النوم ምን ማለት ነው? ኧረ እናንተ እንቅልፋሞች ሰላት ይሻላል ከእንቅልፍ፣ እንቅልፍ ይብቃችሁና አሁን ተነሱ፣ ከእንቅልፍ ሰላት ይበልጣል አይደለም የሚለው። አንተ ደግሞ ምን ትላለህ? ኧረ እውነታቸው ነቢያችን ሰለላሁ ዐለይሂ ወሰለም አንተ ደግሞ እውነትህ ነህ እና ከእንቅልፍ ሰላት ይበልጣል ብለህ ትመልሳለህ ማለት ነው። طيب فإذا انتهى من الأذان አዛኑ ከጨረሰ በኋላ አንተ ምን ትላለህ? اللهم صل وسلم على نبينا محمد وعلى آله وصحبه وسلم ወይም ደግሞ በሌላ ቅርጽ አድርገህ ለነቢያችን ሰላትና ሰላም ታደርሳለህ። ከዛ በኋላ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وبعثه مقاما محمودا الذي وعدته ትላለህ። ثم يقول رضيت بالله ربا وبالإسلام دينا وبمحمد صلى الله عليه وسلم نبيا ورسولا። ይህን ዱዓ ካደረክ ደግሞ በጣም ከፍተኛ አጅር አለው እንላለን። طيب እሺ ይህን ነገር አዛን ሲል ተከታተልኩት፣ እንዲያውም لا حول ولا قوة አልኩት። ከዛ በኋላ ደግሞ ይህን ዱዓ አሁን የሰማችሁት ደግሞ አልኩ። ምን ፋይዳ አለው ይሄ? ما فائدة هذا الكلام؟ نعم መልሱ كلنا يعلم يا أخوة፣ ሁላችን በዓለም ያለነው እስላም ምንድነው የምትፈልጉ ብሎ ቢጠይቀኝ አላህ ምንድነው የምንለው? ያ ረቢ ጀናን ልንገባ ከጀሃነም እንድንድን፣ ይሄ አይደለም ጥረታችን? نعم። ስለዚህ ጀና ለመግባት በቀላሉ አይደለም የሚገባ። እንግዲህ ዝም ብለህ አይደለም የምትገባው፣ ስራ ያስፈልጋል፣ ኢማን ያስፈልጋል። ስለዚህ አሁን ለምሳሌ ሁላችን ነፍሳችን ብንመረምር እውነቴ ነው ብዙ ወንጀሎች ነው ያለን እና ጥሩ ስራም ሊኖረን ይችላል፣ ግን በቀላሉ ጀና እንገባለን ብለን ዋስትና የለንም። እውነቴ ነው። ስለዚህ ወላኪን ሁናከ ሸይ አንድ ነገር አለ። እውነቴ ነው። አንተ ከሰራኸው ስራ ጭምር ሌላ አላህ ያስቀመጠልህ ነገር አለ። ያ አላህ ያስቀመጠው ነገር እንግዲህ ለማግኘት የምትችለው አንተ ነህ። እሱ ምንድነው መሰላችሁ? ሸፋዓ፣ ሸፋዓተ ነብይ ሰለላሁ ዐለይሂ ወሰለም። ሸፋዓ ማለት ምን ማለት ነው? በዛ ለምሳሌ አንተ ወንጀልህ በዝቶ ስራ ደግሞ ጥሩ ጥሩ ስራ ያደረግከው ትንሽ ሊሆን ይችላል። ወይም ደግሞ አንተ ጀሃነም ውስጥ ገብተህ 1 ሚሊዮን ዓመት ተቀጥተህ መውጣት አለብህ ይባል ይሆናል አይደለም? በዚህ ላይ ሸፋዓ የነቢያችን ሸፋዓ ይመጣል። ሸፋዓ ማለት ነው አላህ Subhanahu Wa Ta'ala ለነቢያችን ትልቅ እድል ሰጣቸው። የፈለከውን ከጀሃነም አስወጣ። እንግዲህ ደግሞ ያኒ ለጀና ጀና ለመግባት ትንሽ የቀረው ሰው ደግሞ አንተ ጨምረውና እንትን ሸፋዓ ይባላል። ያኒ በእኔና በአላህ መካከል ነቢያችን አላህ እድል ሰጣቸው እኔና ጌታዬን አስታርቆ ወደ ጀና እንዲያስገቡ። ይህ እንግዲህ በአማርኛ ትክክለኛ መግለጫ ከሆነ ይህ ነው ሸፋዓ የሚባለው። طيب ولذلك يعني أن النبي صلى الله عليه وسلم يشفع لنا بإذن رب العالمين طبعا ثم يخفف عنا العذاب ወይም ካለህ ቅጣት ትንሽ ያጎድልልሃል ዝቅ ያደረገው። أو كمان نخرج من النار بسرعة يعني ቶሎ ከጀሃነም ተቀጥተህ እንድትወጣ የነቢያችን ሸፋዓ አለ። أو كمان لا ندخلها أبدا ልትገባ የሚገባህ የነቢያችን ሸፋዓ ስለገባ እና ሳትገባ ጀሃነም ወደ ጀና ልትገባ ትችላለህ። ይህን ሁሉ የነቢያችን ትልቅ ስልጣን የሰጣቸው አላህ Subhanahu Wa Ta'ala እሱን ለማግኘት ከፈለክ ይላል። طيب كيف نجد هذا እንዴት እናገኘዋለን ይሄ ትልቅ እድል ብለን ብንጠይቅ اسمعوا إلى النبي صلى الله عليه وسلم ماذا يقول. يقول النبي صلى الله عليه وسلم: إذا سمعتم المؤذن አዛን ሲል ከሰማችሁ ይላል فقولوا مثل ما يقول እሱ እንዳለው በሉ፣ አሁን ያልኳችሁ ማለት ነው። ثم صلوا علي ከዛ በኋላ ከጨረሰ በኋላ እናንተ ለኔ ሰላትና ሰላም አድርሱልኝ ስጡኝ። ثم صلوا علي فإنه من صلى علي صلاة አንድ ጊዜ اللهم صل وسلم على محمد ያለ ሰው صلى الله عليه بها عشرا አላህ سبحانه وتعالى 10 እጥፍ አድርጎ ነው የሚመልስለት አሉ። ثم سلوا الله للوسيلة ደግሞ ወሲላ የምትባለው አንድ ቦታ አለች በጀና፣ እሷ ደግሞ ያቺ ቦታ ለኔ እንዲሰጠኝ አላህ ጠይቁልኝ። እንግዲህ አንተ እዚህ በዱዓ ምን ትላለህ? ጌታችን አላህ ለነቢያችን ይህች ወሲላ ስጥ ብለህ ትለምናለህ አይደለም? የውም አልቂያማ ደግሞ ነቢያችን ምን እንደሚሰጡ ደግሞ ተመልከት። يقول ثم سلوا الله لي الوسيلة فإنها منزلة في الجنة ይህች ወሲላ የምትባል እኮ በጀና አንዲት ወንበር ነች አሉ፣ አንዲት ቦታ ነች። لا تنبغي إلا لعبد من عباد الله ለአንድ ሰው ብቻ የተቀመጠች ከፍተኛ ቦታ የያዘችው በጀነት الفردوس ከፍተኛ ቦታ ነች፣ የበለጠች ቦታ ነችና ለአንድ ሰው ብቻ ነው የተዘጋጀችው ይላሉ። እና يقول بعدها وأرجو أن أكون أنا هو እኔ እንደሆን ተስፋ አለኝ ያ ሰው አሉና فمن سأل للوسيلة በዚህ አዱንያ ያ አላህ ለነቢያችን ያቺ ወሲላ ያቺ ጥሩ ቦታ ለነቢያችን ስጣቸው ብለህ ዱዓ ካደረክልኝ አሉ حلت له الشفاعة እኔ ደግሞ يوم القيامة ደግሞ አላህ ላንተ ሸፋዓ እንዳደርግ ደግሞ ይሰጣኛል። ስለዚህ خذ وأعطي يعني أعطي وخذ እዚህ ለነቢያችን ወሲላ እንዲያገኙ ዱዓ አርግ፣ በየውም القيامة ደግሞ እሳቸው ደግሞ በሸፋዓ አርገው ከብዙ ችግርና ጭንቀት ሊያገላግሉ ይችላሉ ማለት ነው። እሺ ما هي هذه الوسيلة؟ الوسيلة يا إخوة በጀነት الفردوس የምትገኘው አንዲት ከፍተኛ ቦታ ነች። ነቢያችን የሚቀመጡባት ወንበር ነች ወይም የጀና ቦታ ነች እንላለን። ولذلك ምን ትላለህ አሁን? اللهم رب هذه الدعوة التامة والصلاة القائمة آتي محمدا الوسيلة هي الوسيلة هذه እና ሁሉ ጊዜ አዛን ሲል የምንጠይቀው ነገር ነው ማለት ነው። طيب አሁን አዛን ሰማን፣ ወደ መስጊድ ገባን። ሴቶች ከሆኑ ደግሞ እኔ ዝግጅት አደረጉ አሁን ለመስገድ በቤታቸው፣ ወደ ሰላት ገባን ማለት ነው። አሁን ሰላት ስትንጀምር ተክቢረት الإحرام الله أكبر ትላለህ። ዑለማ ምን አሉ? لابد أن يتلفظ بها يسمع نفسه يعني አንተ ያንተን ድምጽ እስከምትሰማ በምላስህ መንጠቅ አለብህ። በምላስህ يعني الله أكبر ማለት አለብህ እንጂ ዝም ብለህ በልብህ ከንፈር ሳይንቀሳቀስ ይህ አይሆንም እና ሰላቱ ባጥል ነው። ይህ አንድ። ሁለተኛ لا يمد شيئا مثل نعم الله أكبر ነው የምትለው እንጂ አንድ ነገር ሳብ አድርገህ الله أكبر አትበል። ለምሳሌ الله أكبر አትበል። ምክንያቱም እንደዚህ ካልክ ጥያቄ ሆነዋል። الله أكبር አላህ ትልቅ ነው ወይ እንደምትለው ነው የሚመስለው። ስለዚህ እንደዚህ አይባልም። ወይም ደግሞ الله أكبر ደግሞ አትበል። ምን ልበል? الله أكبر بس الله أكبر ነው የምትለው እንጂ الله أكبر አትበል። الله أكبر ደግሞ አትበል፣ ምክንያቱም ትርጉሙ ይቀየራል፣ ደግሞ በወንጀል ትገባለህ። እሺ ከዛ በኋላ ሶስተኛ ዱዓ الاستفتاح። አሁን الله أكبر ጨርሰናል። ቀጥታ ከዱዓ ከ الله أكبر ካልክ በሰላት ገባህ ማለት ነው። መጀመሪያ ዱዓ الاستفتاح ነው የምታደርገው። طيب ዱዓ الاستفتاح ተምራችኋል፣ يعني አልፈዋል። سبحانك اللهم بحمدك وتبارك اسمك إلى آخره تمام። طيب መጀመሪያ ማለት ከረሳኸው ረስተህ ቀጥታ ወደ ቁርአን ከሄድ ካሉ لا يأتي بها في الركعات እንደገና يعني በሁለተኛ ረክዓ ትዝ ካለህ አታምጣው፣ አይሆንም፣ ቦታው አይደለምና ከረሳኸው ምንም አይደለም፣ ሰላቱ አይበጥልም፣ ምክንያቱም ሱና ነው። እሺ አራተኛ بعد دعاء الاستفتاح ይህን ዱዓ ካደረግክ በኋላ تقول أعوذ بالله من الشيطان الرجيم። አብዛኞቹ ሰዎች ይህን ይረሳሉ እና ምን ማለት ነው? أما التعوذ إذا نسيتها في الركعة أعوذ بالله من الشيطان الرجيم ግን መጀመሪያ ከረሳሃት በሁለተኛ ረክዓ ለማምጣት ትችላለህ። ምክንያቱም መሰለ لأنها هي طرد يعني طرد للشيطان يسموها مطردة للشيطان ሸይጣን ለማባረር ስለሆነ በሁለተኛ ረክዓ يعني ትዝ ካለህ ወይም ረስተህ ነበር ካስታወስከው በሁለተኛ ረክዓ አልሐምዱ ከመቅራት በፊት አዑዙ ቢላህ ብትል ጥሩ ነው። نعم። ከዛ በኋላ ثم بعد ذلك تقرأ سورة الفاتحة። يا أخوة سورة الفاتحة ኢማም ለሆነ ወይም መእሙም ወይም ሴት ወይም ወንድ ወይም ብቻውን የሚቀራ ለሁሉ ዋጅብ ነው። ሱረት الفاتحة የሌለው ሰላት አይደለም። طيب الفاتحة إذا قالها نعم بدون تحريك الشفتين بطلت الصلاة። الفاتحة ደግሞ ብዙ ሰዎች ናቸው እንደዚህ ከንፈራቸው ዘግተው በልባቸው ይቀራሉ። አይሆንም። الحمد لله رب العالمين الرحمن الرحيم ብለህ ቢያንስ ቢያንስ አንተ ራስህ ማሰማት አለብህ። ከዛ በኋላ وإذا لحن في الفاتحة لحنا يخل المعنى تبطل الصلاة። አልሐምዱ ደግሞ እውነት ነው ሁሉ ሰው መማር አለበት እንዴት እንደሚቀራት እና አንድ ቃል ከተሳሳተ ወይም ካበላሸ ደግሞ የተበላሸው ቃል ትርጉም የሚቀይር ከሆነ ሰላቱ ይበጥላል። ለምሳሌ الحمد لله رب العالمين الرحمن الرحيم مالك يوم الدين ብሎ ቀጥሎ أنعمت عليهم አይደለም የሚባለው፣ እሱ ግን أنعمت عليهم ካለ خلاص ተቀየረ፣ ትርጉሙ ተቀይሯል። ወይም ደግሞ إياك نعبد ሲል إياك نعبد ካለ ተቀይሯል። እና በልክ አድርጎ መቅራት አለበት። ወየሙዱ መጨረሻ ሲጨርስ ደግሞ ወለዳሊን ሲደርስ ረዘም ያለ ቢስበው በጣም ጥሩ ነው። ወለዳሊን ይበል እንጂ ወለዳሊን ብሎ አይሄድ። ይህን በጣም ይሳባል ማለት ነው። ከዛ በኋላ بعد الفاتحة ምን ትላለህ? አሚን አይደለም? አሚን የፋቲሓ ክፍል አይደለችም። ሱረት አልፋቲሓ ወለዳሊን ብላ ነው የምትጨርሰው። ላኪን አሚን ማለት አለብህ። ምን ማለት ነው? ጌታዬ ይህ በሱረት አልፋቲሓ ያደረኩት ዱዓ ተቀበልልኝ ማለት ነው። ያኒ አሚን معناها يعني اللهم استجب ተቀበልልን ማለት ነው። ምክንያቱም ሱረት አልፋቲሓ እኮ ዱዓ እኮ ነች። ምንድነው የምትለው? አልሐምዱሊላህ ረቢል ዓለሚን ታመጉሳለህ። አርራህማን الرحيم ማሊክ የውም الدين إياك نعبد وإياك نستعين ብለህ ካመጎስክ በኋላ اهدنا الصراط المستقيم ይህ ዱዓ ነው። صراط الذين أنعمت عليهم غير المغضوب عليهم ولا الضالين ሁሉ ይህ ዱዓ ስለሆነ አሚን ማለት ተቀበልልን ማለት ነው። ከዛ በኋላ ثم بعد الفاتحة يقرأ سورة كاملة ከቻለ፣ ካልቻለ ደግሞ ግማሹ ሊቀራ ይችላል ማለት ነው። وليكن ما تقرأه في الركعة الأولى أطول من الركعة الثانية። يعني ሁለት ረክዓ የምትሰግድ ከሆነ ለምሳሌ ወይም አራት ረክዓ፣ በአንደኛ ረክዓ ትንሽ ረዘም ያለች ቁርአን ትቀራለህ፣ በሁለተኛ ከስዋ አጠር ያለ ብትቀራ ነው ጥሩ። ولا يقرأ سورة نعم في الركعتين الأخيرتين። አራት ረክዓ የሚሰገደው ለምሳሌ እንደ ዙሁር በሁለት ረክዓ ብቻ ነው ሱራ የምትቀራው እንጂ በሁለት ረክዓ በመጨረሻ ያለው ሁለት ረክዓ ግን አልሐምዱ ብቻ ነው የምትቀራው። طيب ومن أفضل وسيلة للمصلي أن يجد لذة في الصلاة أو الخشوع فليقرأ بالتأني። ጥሩ እና እርጋታ ረጋ ብለህ እና ጣዕም ልታገኝለት ከፈለክ ሰላት እኮ ጣዕም ያለው አለ፣ ጣዕም የሌለው አለ። ያኒ ሰላት አለ እውነቴ ነው አላህ እንደሰማ ነው አንድ አስረኛ ብቻ የሚቀበልልህ፣ ምክንያቱም ልብህ ወደ ሌላ ስለሚሄድ። ስለዚህ ልብህ በደንብ በሰላት ሆኖ ጣዕምና ለዛ ስሜት ልታገኝላት ከፈለክ ሰላት ዋለ ረጋ ብለህ ቅራ ይላል። إذا مر بآية آية رحمة يسأل الله سبحانه وتعالى። ለምሳሌ ረሕማ ያለው አያ ወይም ጀና ወይም ረሕማ ወይም ደግሞ የአላህ سبحانه وتعالى ጥሩ ጥሩ እንትን ስታገኝ አላህን ረሕማ ትጠይቀዋለህ። وإذا مر بآية عذاب ደግሞ ዓዛብ ምናምን እንደዚህ ስታይ ደግሞ ረቢ ከዚህ ከልክለኝ ትላለህ። نعم ዝም ብለህ ቁርአኑ ስትቀራ ዝም ብለህ አትሂድ። ለምሳሌ إن الله غفور رحيم ካልክ يا ربي اغفر لي يا أرحم الراحمين ለማለት ይችላል ማለት ነው። ቢያንስ ቢያንስ በምላሱ ባይልም በልቡ አላህ Subhanahu Wa Ta'ala ረሕማ የአላህን ረሕማ ሲታወስ ወይም ሲጠቀስ ረሕማ ትጠይቃለህ። የአላህን ዓዛብ ሲጠቀስ ደግሞ ከዓዛብ ከልክለኝ ትላለህ ማለት ነው። طيب ثم نزلنا للركوع። አሁን ከቁመን የነበርነው አሁን ወደ ሩኩዕ ወረድን ማለት ነው። أبسط ظهرك ومده يعني ጀርባህን ልክ እንደ አንድ ባላ ወይም እንደ አንድ ጣውላ መሆን አለበት። يعني ራስህን ከፍ ብሎ ጀርባህን እንደዚህ እንትን ማለት የለብህም። በቃ ሁለት እጅህ በጉልበትህ ተተክሎ አንተ ልክ ጀርባህን ልክ እንደ ጣውላ ሰጥ ማለት አለበት። ثم نرفع للقيام እና እዛ ምን ትላለህ እንግዲህ سبحان ربي العظيم سبحان ربي العظيم ሶስት ጊዜ ብለህ ደግሞ የሚባል ዱዓ አለ። አልፎናል ማለት ነው፣ ገልጫለሁ። ثم نرفع للقيام አሁን ወደ ነበርንበት እንቆማለን ማለት ነው። نقول سمع الله لمن حمده ከዛ በኋላ ቀጥለም ትላለህ ربنا لك الحمد፣ ከፈለክ ደግሞ ربنا ولك الحمد፣ ከፈለክ ደግሞ اللهم ربنا لك الحمد፣ ከፈለክ ደግሞ اللهم ربنا ولك الحمد የፈለከውን ልትል ትችላለህ። ላኪን ከዛ በኋላ ምን ትላለህ? حمدا كثيرا طيبا مباركا فيه ምን ማለት ነው? ያ ረቢ ብዙ ምስጋና ይድረስህ፣ ብዙ ምስጋና እና የተቀደሰና የተባረከ ምስጋና ይድረስህ። ملء السماوات وملء الأرض ሰማይ ሞልቶ መሬት ሙሉ ምስጋና ይድረስህ። وملء ما بينهما እንዲያውም ከሰማይና መሬት መካከል ያለ ቦታ በሙሉ በምስጋና ይድረስህ፣ በዛ ሙሉ ምስጋና ይድረስህ ትላለህ። وملء ما شئت ይህ ብቻ ሳይሆን አንተ የምታውቀው ቦታ ሌላ ካለም በሱ ስፍር ያኔ በሱ ሙሉ መልክ ምስጋና ይድረስህ ትላለህ። طيب أهل الثناء والمجد أحق ما قال العبد وكلنا لك عبد እኛ ሁላችን ያንተ ባሪያ ነች ትላለህ። لا مانع لما أعطيت አንተ የሰጠኸው የሚከለክለው ሰው የለም። ولا معطي لما منعت አንተ የከለከልከው ደግሞ የሚሰጠው ሰው የለም ትላለህ። نعم ولا ينفع ذا الجد منك الجد ይህም ለማለት ትችላለህ ማለት ነው። طيب ከዛ በኋላ ثم نزلنا للسجود نعم يا أخوة ቅርታ አዛን ስላለ ነው ያቋረጥኩት። طيب ثم نزلنا للسجود ወደ ስጁድ ወረድን ማለት ነው አሁን። نعم فስጁድ ስንወርድ يا أخوة እዚህ በጣም ከባድ እንትን መጠንቀቅ አለብን። ምክንያቱም ነቢያችን ምን አሉ? أمرت أن أسجد بسبعة أعظم በሰባት ጠረፍ ወይም በሰባት አካል ስጁድ እንድወድቅ አላህ አዞኛል አሉና ከዛ ቀጥሎ ምን አሉ? الجبهة أو الوجه مع الأنف يعني ይህ ግንባራችን ላኪን ከዛ የማይለይ አፍንጫችን ነው። አንዳንድ ሰዎች ለምሳሌ ስጁድ ሲወድቁ በግንባራቸው ወድቀው እንደዚህ ብሎ በቃ ጎንበስ ይሉና አፍንጫቸው ከመሬት ይለቃል ማለት ነው። ላ አፍንጫና ግንባር ሁለቱም መሬት መንካት አለበት፣ ወኢላ በጣም ትልቅ ስህተት ነው ይህ ነገር። ይህ አንድ። ከዛ በኋላ واليدين بطون اليدين كمان بطون اليدين ማለት ነው يعني የእጅ የሁለት እጃችን ሆድ ማለት يعني እንትኑ ገልብጠህ እንዳታስቀምጠው እንደዚህ አድርገህ ታስቀምጠዋለህ፣ በነጩ ታስቀምጠዋለህ ማለት ነው። ሁለት ሆኑ እና ከግንባር ሶስት ሆኗል ማለት ነው። ከዛ በኋላ والركبتان ሁለት ጉልበት ደግሞ ከዛ وأطراف القدمين ቀደመይን አይደለም ሁለት እግር አይደለም ያሉት ነቢያችን፣ ላ አጥራፍ ማለት ጫፉ ያኒ ያንተ የእግርህ ጣቶች መተከል አለባቸው እንጂ እንደዚህ እጥፍ አድርገህ በስጁድ መውደቅ የለብህም። ትከላቸው እንደዚህ አድርገህ አቁማቸው እንደዚህ እግርህ ቆሞ መተከል አለበት እንደዚህ ማለት ነው። طيب ይህ እነዚህ ሰባት ካልተገኙ ሰላቱ በጣም አንዳንድ ዑለማዎች ፍርስ ነው ያሉ አሉ። ደግሞ አንዳንድ ሰዎች ምን ያደርጋሉ? ስጁድ ሲወድቁ ሁለት እግራቸው ወደ ላይ ከፍ ያደርጉታል፣ ወደ ላይ ያነሱታል። ይህ እንግዲህ ሰባቱ አልተገኙም። እግርህ አንድ እግርም ቢሆን ትንሽ ከመሬቱ ከለቀቀ ሰባቱ አልተገኙምና በጣም መጠንቀቅ አለብን እንላለን። طيب ماذا نقول في السجود? በስጁድ ምን እንላለን? እውነቴ ነው ይህ ስጁድ በጣም አስፈላጊ የሰላት ቦታ ይህ ነው። ምክንያቱም ቁመህ ነበርክ፣ ከዛ በኋላ ያ ረቢ ያልከው ነዓም እኔ ቁሜ ብቻ አንተን መለመን አንተን ማመጎስ ይህ ጥሩ ነው፣ ግን ከዛ የሚበልጥ ደግሞ ጎንበስ ልበልልህ ብለህ ጎንበስ ብለህ ደግሞ ትህትናን ለማሳየት አንተ በጣም አነስተኛ መሆንክ ጌታ ደግሞ በጣም ትልቅ መሆኑን ለማሳወቅ ጎንበስ አልክና ከዛ በኋላ ወደ ሩኩዕ ወረድክ አይደለም? እሺ ሩኩዕ እንግዲህ ከቅያም ያነሰ ነው። ከዛ በኋላ ወደ ስጁድ ስትወርድ ደግሞ ምን ትላለህ? የጌታችን ይህ መቆምና ሩኩዕ እኮ ብቻ ያኒ ይህ ብቻ እኮ ያኒ በቂ አይደለም፣ አንተ ከዚህ በላይ ነው የሚገባህና ብለህ ደግሞ ወደ መሬት ስትወርድ ደግሞ እውነቴ ነው ከመሬት በታች ቢኖር አላህ ያዘን ነበር። ስለዚህ ግንባርህን ወደ መሬት ስታወርድ ምንድነው አንተ ትልቅ ነህ እኔ ትንሽ ነኝ ማለት አይደለም። እዚህ ላይ ምን ይላል ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? فأما الركوع فعظموا فيه الرب በሩኩዕ ስትወርዱ አለ ያኒ አላህን አመጉሱ፣ ጌታችሁን አመጉሱ ማለት سبحان ربي العظيم سبحان ربي العظيم سبوح قدوس رب الملائكة والروح سبحان الملك القدوس እያልክ አላህ ታመጉሳለህ አሉ። وأما السجود በስጁድ ከወረዳችሁ ግን فاجتهدوا فيه بالدعاء የፈለጋችሁን ነገር ጠይቁ። ገንዘብ ስጠኝ፣ አዱንያ ስጠኝ፣ አኼራ ስጠኝ፣ ጀና ስጠኝ፣ ሚስት ስጠኝ፣ ባል ስጠኝ፣ ጤና ስጠኝ፣ ሙራዴን አሳካልኝ ብለህ ሁሉ በስጁድ ዱዓ አብዙ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። وأما السجود فاجتهدوا فيه بالدعاء فقمن أن يستجاب لكم። እውነት ሐቂቅ يعني ሐቂቀተን አላህ ሊቀበለው ነው። يعني እውነተኛ ከሆነ አላህ በስጁድ ያልከው ነገር يعني ቀጥታ ነው አላህ የሚቀበለው አሉ። ويقول صلى الله عليه وسلم أقرب ما يكون العبد من ربه የፈለገውን ቦታ ብትሄድ የፈለገውን አይነት አቀማመጥ ብትቀመጥ እንደ ስጁድ ለአላህ ቅርብ የለም። እና አንድ የአላህ ባሪያ ለአላህ ቅርብ የሚሆንበት እንትኑ ቦታና ቅርጽ በስጁድ ሲወድቅ ነው ይላሉ። أقرب ما يكون العبد من ربه وهو ساجد فأكثروا الدعاء ብዙ ዱዓ አብዙ አሉን። طيب ምንድነው የምትለው ያ አኺ? አሁን እኔ እንደዚህ በል ለማለት አልችልም። ምክንያቱም የኔ ሙራድ ሌላ ነው፣ ያንተ ሙራድ ሌላ ነው። አንተ የምትፈልገው ከአላህ ሌላ ነው፣ እኔ የምፈልገው ከአላህ ሌላ ነው። ላኪን አንዳንድ ዱዓ አሉ ነቢያችን ያሉት እሱ እንዳትረሳ ብቻ። ለምሳሌ ተቁል ያ ሙቀሊበ القሉብ፣ አንተ ጌታዬ ልባችን በእጅህ የሆነ ከፈለክ እግሩ ወደ ታች ራሱ ወደ ላይ የምታደርገው፣ ከፈለክ ያኔ ጠዋት ካፍር የነበረው ሙእሚን የምታደርገው፣ ጠዋት ሙእሚን የነበረው ካፍር የምታደርገው፣ ልባችን ያኔ ልባችን እንደፈለክ የምትገላብጠው ጌታ የኛ ልብ በእጅህ ስላለ እስቲ ለእስልምና ብቻ በቃ ከእስልምና አታስወጣን ከኢማን አታስወጣን ብለህ ታደርጋለህ። تقول يا مقلب القلوب ثبت قلبي على دينك. وممكن تقول اللهم اغفر لي ذنبي የኔ ወንጀል አፉ በለኝ كله يعني ሁሉ ሁሉ አንድ ነገር ሳታስቀር። يقول دقه وجله ትናንሾቹም ትላልቆቹም ወንጀሎች በሙሉ ጥርግርግ አድርገህ በቃ አፉ በለኝ። أوله وآخره يعني መጀመሪያ ድሮ ያደረኩና አሁን ያደረኩት በሙሉ نعم وعلانيته وسره يعني ሰው እያየ ያደረኩት እንትኑ ወንጀልና እኔ ለብቻዬን ቤት ዘግቼ ያደረኩት ወንጀል ደግሞ ምስጢሩም ውስጠ ምስጢሩም በሙሉ አንድ ነገር ሳታስቀር ሁሉ ቀፍርልኝ ትላለህ። ከዚህ የበለጠ ዱዓ ምን አለ? ደግሞ ጀና ስጠኝ ትላለህ፣ ጀሃነም አልፈልግም ትላለህ። እዛ ደግሞ ይሄ አኼራ ነው። የዱንያ ደግሞ እንደፈለክ ችግር ካለህ ያ ረቢ ከዚህ ችግር የሚያገላግለኝ ማን ነው አላንተ ብለህ በስጁድ ብዙ ዱዓ አድርጉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። طيب فإذا رفع من السجود الله أكبر ብለን አሁን ወደ ከስጁድ ተቀመጠ ማለት ነው። يستوي جالسا እንደዚህ ልክ የዶሮ እንትን እንደሚያደርጉት አታርግ። ቁጭ በል ረጋ በል። እዛ ረጋ ብለህ ምን ትላለህ? ويقول رب اغفر لي رب اغفر لي رب اغفر لي ሶስት ጊዜ እንደዚህ ለማለት ትፈልጋ ትችላለህ። ወይም ከፈለክ ደግሞ رب اغفر لي وارحمني واجبرني نعم وارفعني وارزقني واهدني وعافني እንደዚህ የመሳሰሉ ቃላትም ለመጨመር ትችላለህ ማለት ነው። طيب እንደዚህ አሁን እንግዲህ ወደ ጀልሳ ነው ያለነው። እንደገና ወደ ስጁድ ሁለተኛ ትወርድና ያ በፊት ያልከው ትላለህ ወይም ሌላ ዱዓ ትጨምራለህ። طيب እንደገና ወደ ጀልሳ እንመለሳለን። አሁን ቁጭ ብለን ምንድነው የምናደርገው? ሁለት እጃችን ዘርግተን በዚህ በጉልበታችን አስቀምጠን እና ወደ አተሕያቱ እንሄዳለን ማለት ነው። አተሕያቱ ከተጨረሰ በኋላ እጃችን አንስተን እንደዚህ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አና ሙሐመድን ዐብዱሁ ወረሱሉሁ ካልን ወደ ሰላት ዐለ ነቢ እንሄዳለን። ሰላት ዐለ ነቢ ከተጨረሰ በኋላ እንግዲህ ዱዓ ይደረጋል እና ነቢያችን ምን አሉ? ከአራት ነገር አድነኝ አርቀኝ በል አሉ። እና ሰላት ዐለ ነቢ ሲጨረስ اللهم إني أعوذ بك من النار ومن فتنة القبر ومن المحيا والممات ومن المسيح الدجال ትላለህ። ከነዚህ ከፈለክ ደግሞ ሌላ ዱዓ አርግ። ከዛ በኋላ ወደ ቀኝ አሰላሙ አለይኩም ትላለህ። አንዳንድ ሰዎች አሰላሙ አለይኩም ሲሉ ፊታቸው ወደ በስተጀርባ ያርቁታል። አንዳንዱ ደግሞ ትንሽ ነካ አድርገው ወደ ቀኝ ነካ ያደርጉትና ዝም ብሎ በቃ ወደፊት የሚያይ ይመስላል። ላ ትክክለኛው ምንድነው? ይህ ጆሮህ በትከሻው እንዲደርስ አሰላሙ አለይኩም ብለህ ጠምዘዝ ስትል ይህ ቀኝ ወጅህ የቀኝ ፊትህ ከትከሻው ጋር ትክክል እንዲሆን፣ እንደገና ወደ ግራ ደግሞ አሰላሙ አለይኩም ወራህመቱላህ ትላለህ። በዚህ ሰላቱ ይተምማል። ጠብዓን እኔ አሁን ያሳየኋችሁ አንድ ረክዓ ነች አይደለም? አራት ረክዓ የሚሰግድ በዚህ አይነት ይቀጥላል ማለት ነው። ናም በዚህ መልክ እንግዲህ يا እኽዋ የሰላቱ የሚያረስቱ አስተምህሮ በዚህ ይደመደማል ማለት ነው። ሰሉ ከማ ረአይቱሙኒ ኡሰሊ፣ አሰጋገዴ አይታችሁ ስገዱ ያሉት ነቢያችን ሰለላሁ ዐለይሂ ወሰለም በሙሉ ሙሉ በሙሉ እንኳን ባይሆን እስቲ ግማሹ እንበል ነቢያችን ሰለላሁ ዐለይሂ ወሰለም የሚሰግዱት አሰጋገድ ወይም ስልትና ደንቡ ግማሹ ተገልጸዋል ወይም ሶስት አራተኛው ተገልጸዋል ለማለት እደፍራለሁ። ስለዚህ እና ሸሪጡ በዚህ ሲደመደም ግን እስቲ ሁለት ነጥብ አሉ። እነዚህ ሁለት አስተያየት ወይም ሁለት ነጥብ ልገልጻቸው እሞክራለሁ። እሱ ምንድነው? ከዚህ በላይ ስለ ሰላት እውቀት የፈለገ ብዙ መጽሐፎች አሉ። የፊቅህ መጽሐፍ ብዙ ስላሉ እና እነሱን አንብበህ የበለጠ እውቀት ልትጨምር ትችላለህ እላለሁ። ከነዚህ ለምሳሌ ልመርጥልህ ጠቅላላ የሼክ መሐመድ ሳልሕ ብን ዑተይሚን ስለ ሰላት የጻፉት መጽሐፎች በሙሉ ብታነባቸው በጣም ይጠቅሙሃል። እና ደግሞ ሌሎች ሼኾችም አሉ እና እነሱም ብታነብ እዚህ ካሴት የማይገኝ ብዙ ሀሳብ ልታገኝ ትችላለህ። طيب ፍቅህ العبادات የሚባለው የሼክ ሐሰን አዩብ ኪታብ አለ፣ እሱም ብታነበው። ፍቅህ ሱና ሰይድ ሳብቅ እሱም ሰፋ ያለ የሰላት ጉዳይ ስለሚናገር እሱም ብታነብ። ከዛ በኋላ መጨረሻ ሰላት ነቢይ ሰለላሁ ዐለይሂ ወሰለም ከአነከ ተራህ፣ የነቢያችን ሰላት ልክ በአይንህ እንደምታየው የሚል የናስረዲን አልአልባኒ የሚባለው ትልቁ ሼክ ናስረዲን አልአልባኒ የሚሉት ሼክ የእሳቸውን አንድ መጽሐፍ አለ፣ ሰላት ነቢይ ሰለላሁ ዐለይሂ ወሰለም ከአነከ ተራህ የሚለው እሱም ብታነብ ብዙ እውቀት ልትጨምር ትችላለህ እላለሁ። እሺ ከዛ ቀጥሎ እና አንዳንድ ሰዎች ደብዳቤ ላኩልኝ አኽዋ፣ ብዙ ደብዳቤ ይልኩልኛል ከኢትዮጵያ ማለት ነው። እና እስቲ ከነሱ ከዚህ ደብዳቤዎች ብዙ ሰዎች በክፍለ ሀገር የሚኖሩ ሰዎች ማለት ናቸው። እና ምን ብለው ይልኩልኛል? ያንተ ሸሪጥ አግኝተናል፣ ግን የቅጅ ቅጅ ስለሆነ ሁለት ሶስት ጊዜ በመቅዳት በእጃችን ስላረፈ ያኔ እንደ original ኡ እንደ እንትኑ እንደ original ኡ ጥሩ ስለማይሰማ original ኡ ወይም ደግሞ ዋናው መሰረት የያዘ እንትኑ ሸሪጡ ብትልክልን ይላሉ። እኔ ምንም እንትን የለም ፍቃደኛ ነኝ። እያንዳንዳችሁ በኢትዮጵያ ያላችሁ የኔ ሸሪጥ እንዲደርሳችሁ ከባድ ምኞት ነው ያለኝ። ግን ውልቀሰብ እንዴት አድርገህ ላክ? ለምሳሌ ከኢሉባቡር፣ ከባህር ዳር፣ ከናዝሬት፣ ከጅማ አንዳንድ ሰው ይልካሉ። የቅጅ ቅጅ ስለሆነ original ላክልን ይላሉ። እንግዲህ ለውልቀሰብ ስንት ብዬ ነው የምልከው? ስንት አድራሻ፣ ስንት እንትን ደግሞ ሊደርሰው ይችላል ላይደርሰው ይችላል። እናንተ የምታደርጉት ምን መሰላችሁ? በየክፍለ ሀገሩ ወይም በየከተማው አንድ ወኪል አድርጉ። ለምሳሌ የዳዕዋ አንድ ቦታ ካለ ወይም በመስጊድ ወይም በተሕፊዝ አልቁርአን ወይም ደግሞ የዳዕዋ ሰዎች ካሉ ከነሱ አንዱ አድራሻ ይላክልኝ እና ከዛ በኋላ ለከተማው የሚያህል ካሴቶች እልክና እኔና እሱ እነጋገራለን በቴሌፎን ወይም በደብዳቤ እንነጋገር፣ እንዴት አድርጎ በእጃቸው እንደሚያደርሰው እኔና እሱ እንነጋገራለን። ስለዚህ ባህር ዳር ከተማ ያሉ እስላሞች ካሴት የሚፈልጉ ለአንድ ሰው ልክና ከሱ ጋር እየተወያየሁ ስለ ሸሪጡ በስፋት ሊደርሳቸው ይችላል። ግን ውልቀሰብ ግን በጣም ትንሽ ከበድ ይላል። ስለዚህ አደራ የምለው ምንድነው፣ ጠቅላላ በኢትዮጵያ ያሉ ከተማዎች አንዳንድ እንትን ቢልኩልኝ ደስ ይለኛል። እኔ ለምሳሌ የጅማ ከተማ እገሌ ነው ተብሎ ወኪል ይልክልኛል። ከዛ በኋላ በካርቶን አድርጌ እልካለሁ እና ይህን ነገር ብንከታተል በጣም ደስ ይለኝ ነበር። ሁለተኛ አንዳንድ ሰዎች ደብዳቤ የላኩልኝ ምንድነው፣ ያ original ኡ ስለማይደርሰን የቅጅ ተቀድቶ ስለሚደርሰን ያንተ አድራሻ ለማግኘት ብዙ ጥረት ነው የምናደርገው እና አዲስ ካሴት ስታወጣ በመጀመሪያ ካሴት ወይም በመጨረሻ ያንተ አድራሻ በቃልህ ብትሰጅለው ብትቀርጸው በጣም ይረዳን ነበር ስላሉ አሁን እንግዲህ ከዚህ ቀጥዬ የኔ አድራሻ ልንገራችሁ እና ምን ትላለህ? ሼክ ኢብራሂም ስራጅ አንድ፣ ከዛ በኋላ በታች ፖስታ ሳጥን ቁጥር 845፣ ከዛ ቀጥሎ ሪያድ 11333፣ ሪያድ 11333 ትጽፋለህ። ከዛ በታች ቴሌፎን ትልና 4820192፣ ፋክስ ከፈለክም ራሱ ቁጥር ነው። ከዛ ሞባይል ትላለህ ወይም جوال 0505 18 7228። ደግሞ አለሁ 0505 18 7228፣ ይህ ሞባይል ነው። እና በዚህ አይነት ለመገናኘት ስለምንችል የኔ አድራሻ ይህ ነው። ብትልኩልኝ ግን አንዱ የብዙ ሰው ወክለው ቢልኩልኝ በጣም ደስ ይለኛል። ካሴቱም original ኡ ወደ እናንተ ለማድረስ እሞክራለሁ እያልኩ ይህ የአራት ካሴት ወይም የ6 ሰዓት የሰላት አስተምሮ በዚህ ስፈጽም እውነቴ ነው። በጣም በጣም ጥሩ ከሆነ እንደተለመደው ለኢኽላስ ነው የተደረገው። አላህ እንዲወደኝ ነው የቀረጽኩትና ጥሩ ነገር ከሆነ ደስ ካላችሁ ሙራዳችሁን እንትን ከመታ እውነቴ ነው ከአላህ ነው፣ ፈድሉ ለአላህ ነው የሚመለሰው ከኔ አይደለም። እና በጣም ትልቅ ምስጋና ይድረሰው ጌታዬ ለዚህ ያበቃኝ እላለሁ። አንዳንድ ስህተትና አንዳንድ መጥፎ ነገር ደስ የማይላችሁ ካለ ደግሞ ከአላህ ይቅርታ እያልኩ ከእናንተ ይቅርታ ለምናለሁ። እና በዚህ ሸሪጡ ይደመደማል። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።